ሰላም ጤና ይስጥልን የተከበራችሁ ያላችሁበት ይድረሳችሁ። የአዲስ ምዕራፍ ጅማሮን በሚመለከት ፕሮግራም እናቀርብላችኋለን። ኢትዮጵያን እንደ ፈረንጅ ላም ሊያልቧትና እንደ ልቅ ፈረስ ሊጋልቧት የሚፈልጉ፣ ለራሳቸው ጥቅም ብቻ የሚኖሩ፣ የኢትዮጵያውያን ወኔና ታሪክ ያልተገነዘቡ ጥቂቶች፣ ከባዕዳን ጋር የሚተባበሩ ባንዳዎች ዛሬም ኢትዮጵያ ውስጥ አልጠፉም። ኢትዮጵያውያን ግን ለሀገራቸው ክብር የሚቆሙ፣ ለሀገራቸው ነጻነት መከበር ዘበኛ ሆነው፣ ለሀገራቸው ሉዓላዊነት መጠበቅም ደግሞ አርበኛ ሆነው በታሪክ የተመሰከረላቸውን ስራ ሰርተዋል። በዚህ ዙሪያ ውይይት እናደርጋለን። የምዕራባውያን ጣልቃ ገብነትስ እስከ መቼ ነው? ኢትዮጵያውያንስ በዚህ ረገድ ምን እየሰሩ ነው? ምንስ መስራት ይጠበቅባቸዋል? በሚለው ላይ ውይይት እናደርጋለን። እንግዳ ጋብዘናል። እንግዳችን ዶክተር ጥላሁን ኤርዱኖ ይባላሉ። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህር ናቸው። ዶክተር ኢንጂነር ጥላሁን ኤርዱኖ ማን ናቸው? ምን ስራዎችን እየሰሩ ነው? ምን ሰርተዋል? ወደፊት ደግሞ ምን ይሰራሉ? የሚለውን በጋራ የምንሰማ ይሆናል። በያላችሁበት ሆናችሁ ፕሮግራም እንድትከታተሉ ጋብዛለሁ። ዶክተር ጥላሁን ፈቃደኛ ሆነው ስለመጡ በጣም አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
እስኪ ተመልካቾቻችንም ይሄን ፕሮግራም የሚከታተሉትም ዶክተር ኢንጂነር ጥላሁን ማን ናቸው የሚለውን ነው አጠር ያለች መረጃ እንዲኖራቸውም ለማድረግ የተወለዱ፣ የተማሩ፣ አሁን ደግሞ ምን ምን ስራዎችን እየሰሩ ነው፣ ምንስ አበረከቱ የሚሉትን እንደው አጠር አድርገን እናነሳና ከዛ ወደ ውይይታችን እንገባለን።
Well, ተወልጄ ያደግኩት ደቡብ ኢትዮጵያ ነው። በጉራጌ ዞንና በሀዲያ ዞን አካባቢ ነው። ቀበሌው ግዳሻ ይባላል። መጀመሪያ ትምህርት የተከታተልኩት ጌጃ ከተማ ነው። አሁን የአመካ ወረዳ ከተማ ነች። ከዛ ደግሞ ናፋጋ ቅዱስ ገብርኤል ቤተ ክርስቲያን ተከታተልኩ። ከዛ elementary መራብቾ አንደኛ ደረጃ ትምህርት ቤት፣ መለስተኛ ሁለተኛ ደረጃ ደግሞ ዛሬ ሚሻ ወረዳ ይባላል ሞርሲጦ ከተማ ነው የተከታተልኩት። ከዛ high school የጨረስኩት ዋቸሞ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። ከዋቸሞ 12ኛን ካለፍኩ በኋላ በቀድሞ አጠራር ኮተቤ መምህራን ትምህርት ኮሌጅ geography major፣ ታሪክ minor ተመረቅኩ። ከዛ ደግሞ በስራ ዓለም በቀድሞ አጠራር ሰሜን ወሎ ኮረም ከተማ high school 3 ዓመት አገልግዬ scholarship እድል አገኘሁ። ወደ ራሽያ ሄጄ በ surveying and mapping engineering ወይም በሌላ አጠራር cartographic engineering masters ኤን ሰርቼ በ1984 ተመለስኩ። ከዛ በደቡብ ኢትዮጵያ ክልል አዋሳ በውሃ ማዕድንና ኢነርጂ ቢሮ የማዕድን መምሪያ ውስጥ የቅየሳና ካርታ ንድፍ ክፍል ኃላፊ ሆኜ ሰራው። ከዛም ከ4 ዓመት ወደ 4 ዓመት የሚጠጋ ጊዜ ካገለገልኩ በኋላ ወደ በቀድሞ አጠራር የናዝሬት ቴክኒክ መምህራን ትምህርት ኮሌጅ፣ የአሁኑ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ገባሁ።
የአሁኑ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ፣
እስከ ዛሬ ለ23 ዓመት እያገለገልኩ እገኛለሁ። እንግዲህ ምናልባት በጥያቄ ውስጥ የጠየቅከው ያነሳው ምን ሰራ የሚለው፣ በኢትዮጵያ ውስጥ የቅየሳ ሙያ ዲግሪ curriculum አልነበረውም። በተግባር እድ መለስተኛ ስልጠና ላይ የተመሰረተ ነበር። ያንን በኢትዮጵያ ውስጥ በዚህ field የዲግሪ curriculum ብሎም ማስተርስ እንዲኖረው፣ ወደፊት PhD እንደሚኖረው እርግጠኛ ነኝ። ያን curriculum በማጥናት ከስራ ባልደረቦቼ ጋር የአንበሳውን ድርሻ በመውሰድ ዛሬ በአብዛኛው ዩኒቨርሲቲ ውስጥ ይህ field ይሰጣል። እንግዲህ ሌላው ያው በዚሁ ዩኒቨርሲቲ ሆኜ ያስተማርኳቸው ልጆች ናቸው። ዛሬ በተለያዩ ቦታዎች በከፍተኛ ኃላፊነት በተለይ በ construction sector የሚያበረክቱት አስተዋጽኦ፣ በከተማ ልማት፣ በ cadastral surveying፣ በተለያዩ የልማት ፕሮጀክቶች ላይ የሚሰማሩ ተማሪዎች አፍርቻለሁ።
ጥሩ። እንግዲህ የሰሯቸውን ስራዎችን እግረ መንገዳችን የምናነሳቸውም ይኖራሉና በኋላ ላይ የምናነሳቸው እንዳሉ ሆኖ፣ ሰሜን ወሎ ያኔ ሲያስተምሩ በነበረ ጊዜ ነው የታዘቡት ነገር አለ ከዛሬም ሁኔታ ጋር ተዛማጅነት ያለው ነው ያኔ የታዘቡት ያዩትም ያኔ የነበረው እርሾ አድጎም ዛሬም አልጠፋም የሚሉት ነገር ካለ እስኪ።
Well፣ ሰሜን ወሎ በነበርኩ 3 ዓመት ውስጥ የምሰማቸው የማያቸው ብዙ ነገሮች ነበሩ። የተመደብኩበት high school ልክ ዛሬ እንደምንሰማው በአማራ ክልል እየሆነ እንዳለው ሁሉ በዚህ በአማጽያን የተደበደበበት፣ የትምህርት ቤቱ የመማር ማስተማሪያ መሳሪያዎች የተዘረፉበት፣ በሮች የተገነጠሉበት፣ መስኮቶች የሌሉበት ሁኔታ ነበረ።
ያኔ አሸባሪ፣ የዛሬው አሸባሪ ያኔ ወያኔ ማለት ነው።
ያኔም ያው ወያኔ ነበረ በዛው አካባቢ የሚንቀሳቀሰውና ያደረሱ ውድመቶች በተለያየ ጊዜ በተለያዩ ቦታዎች ለማየት እድል አግኝቻለሁ። የሚያሳዝነኝ ግን ዛሬም ከዛ አስተሳሰብ አለመውጣት ነው። ምን አይነት የፖለቲካ ትርፍ ለማግኘት እንደሆነ ባይገባኝም ሕዝብ የሚገለገልበትን የልማት ተቋም ማፍረስ እኔ ምናልባት የተጠናወታቸው በሽታ ካልሆነ በስተቀር፣ ምናልባትም የዛኔ ሰዎች of course አሉ ዛሬም ከዛ አስተሳሰብ መውጣት ያልቻሉበት መንገድ ነው ግራ የሚገባኝ እንጂ ዛሬ የሚያደርጉት ነገር ያኔም እዛ አካባቢ በተለያዩ ቦታዎች የታዩ ነገሮች የታዩ ናቸው።
ያኔ እንግዲህ ወደ 3 ዓመት 4 ዓመት እንደዚህ አስተምሮ ነው ከዛ በኋላ ወደ ራሽያ ነው የሄዱትና እስኪ የራሽያውን እንየውና ሌሎች ተዛማጅነት ያላቸውን ጉዳዮች ስለማነሳ ነው ይህንን የምጠይቆት እስኪ።
Well፣ ራሽያ ሳለሁ በአገር ጉዳይ ያጋጠመኝ አንድ incident አለ። እሱም አንድ ሶሪያዊ አብሮኝ ይማር ነበር ከኔ ጋር። ብዙ ጊዜ እንግዲህ ሶሪያ ለሞስኮ በጣም ትቀርባለች። የደማስቆ ሬዲዮ በየቀኑ ስለ ኢትዮጵያና እዚህ የገንጣይ አስገንጣይ ወገኖች ጦርነት በየቀኑ የሚያነሳበት ሁኔታ ነው የነበረው። ከዚህ ውስጥ አንድ classmate ነበረኝ ሶሪያዊ እና ብዙ ጊዜ ይደርሰዋል። የአማጽያን ኃይሉ እዚህ ቦታ አጠቁ፣ እዚህ ቦታ ያዙ የሚለው መረጃ ከየት እንደሚያገኝ አላውቅም። ለእኔ ግን እንደ ምስራች አድርጎ ይነግረኛል። እንግዲህ እሱ ያደገበት culture አለ። ያም በአፍሪካ ቀንድ አንዲት አረባዊት ሀገር ትፈጠራለች የሚል በአረቦች ዘንድ እንደ ቁርአን ቃል የተነገረ ነው የሚመስለው እና በኋላ ላይ ቀስ በቀስ ስረዳ ይሄ መረጃ ከየት እንዳገኘ ለመጠየቅ የተገደድኩበት ሁኔታ ነበር። እና በፊት መጀመሪያ አካባቢ አይ አይሳካላችሁም፣ በአፍሪካ ቀንድ አረባዊት ሀገር የሚወጣበት ምንም ምክንያት የለም፣ የአረባዊነት ጥያቄ ሳይሆን የኢትዮጵያ የግዛት አንድነት ጥያቄ ነው እኛ የምናካሂደው፣ የአንድ አይነት ህዝቦች ለሁለት የመከፈል ጥያቄ ነው የእኛ ጥያቄ። እናንተ ሃይማኖትን መሰረት ያደረገ፣ ዘርን መሰረት ያደረገ የድጋፍ እንቅስቃሴ የትም አይዘልቅም፣ ወይ በጦርነት ወይ በሰላማዊ መንገድ እንፈታዋለን የሚል ነበረ የምናገረው። በኋላ ግን serious እየሆነ መጣ። በተለይ አፋቤት የምትባለዋ ከተማ እንደተያዘች በሱ ዘንድ ከፍተኛ የሆነ ደስታ የፈጠረለት ሁኔታ ነው የነበረው። ስለዚህ መረጃውን ከየት እንደሚያገኝ ለመጠየቅ ተገደድኩ። አንዲት የማትለየው ትንሽዬ ሬዲዮ አለች። በየቀኑ ቢያንስ ሁለት ጊዜ ከደማስቆ ስለ ኢትዮ ኤርትራ ጦርነት፣ ኢትዮ ሻዕቢያ ማለት ነው፣ ጦርነት ይነሳል፣ discuss ይደረጋል፣ success story ይደርሰዋል ማለት ነው። እና በኋላ ጉርብትና ቢኖረን እንደ ሱዳንና ሶማሊያ አንድ ነገር ነው። የኛ economic
ከሶሪያ ጋር
political economy ሊያውካቸው በጥሩም በክፉም ሊመለከታቸው ይችላል። ነገር ግን አምስት ሀገሮች አካባቢ በመካከላችን እያሉ ይሄ ሶሪያዊ ምንድን ነው ምክንያቱ? ከምን ተነስተው ነው ይሄ ሁሉ እንትን የሚሉት የሚል ጥያቄ ያጫረብኝ። በዛ ጥያቄ ላይ ተመስርቼ ነገሮችን ማየት ቻልኩ። Of course እዚህ በምስራቅ አፍሪካና በ Middle East፣ በመካከለኛው ምስራቅ መካከል እንደየሁኔታው ብልጭ ድርግም የሚል የሰላም ሁኔታ ነው ያለው። ብዙ ተዛማጅ ተያያዥ የሆኑ socio economic ችግሮች ያሉበት፣ ሃይማኖታዊ ችግር ያለበት ሁኔታ ነው ያለው። ያንን አቅ ነበር። ነገር ግን ይሄን ያህል seriously አረቦች፣ እያንዳንዱ አረባዊ ከኢትዮጵያ ኤርትራውያን ወንድሞቻችንን ለማስገንጠል፣ ኢትዮጵያን የባህር በር ለማዘጋት ያን ያህል እንደሚረባረቡ የተረዳሁት ከሱ ነው። ምን አለኝ መጨረሻ፣ elementary ተማሪ ሆኖ ከትምህርት ቤት ሳንቲም ያዋጣሉ።
ሶሪያዎቹ ማለት ነው።
አዎ፣ ለኤርትራ ለሻዕቢያ ድጋፍ ማለት ነው። ከጀበሃ ጀምሮ፣ ከዛ በላይ ከጀበሃ ጀምሮ በአረብ ሊግ የሻዕቢያ representatives፣ የጀበሃ representative፣ በኋላ ደግሞ የሻዕቢያ representative እንደነበሩ፣ ተለዋጭ አባል ሀገር እንደሆኑ ይታወቅ እንደነበረ ሁሉ ከሱ በቀጥታ ስረዳ፣ so ይሄ ከሆነ ኢትዮጵያ የምትዋጋው ምዕራባውያን የምስራቃውያን political economy ወደ እነሱ እንዳይሻገር ኢትዮጵያ ውስጥ ለማገድ against ኢትዮጵያ ሆኑ። አረባውያን ደግሞ ከአባይ ጋር በተያያዘ፣ ከግብፅ ጋር በተያያዘ የዚህ አይነት አቋም ከያዙ አረባዊት ሀገር የመመስረት እና አረብ ባህር ነው። ከቀይ ባህር አካባቢ እንደውም ምን ይላሉ? ምንድነው የተረዳሁት? ከቀይ ባህር አካባቢ የምዕራባውያንን ተጽዕኖ ማስወገድ፣ ቀይ ባህር የሚለው እናጠፋና አረብ ባህር የሚል ይሆናል። ኤርትራም አረባዊት ሀገር ትሆናለች። ስለዚህ ለዚህ ነው እኔ concerned ሆኜ ሬዲዮ ይዤ ማዳመጠው። እንግዲህ በ elementary ተማሪዎች ደረጃ anti ኢትዮጵያ የሆነ፣ የኢትዮጵያን sovereignty የሚቃረን ትርክት ምን ያህል እንደገባባቸው ለመረዳት ቻልኩ። ለዚህ ይሄን ከተረዳ በኋላ ነው እንዴ ኢትዮጵያውያን ታዲያ ምንድን ነው ማድረግ ያለባቸው? ዛሬ የምናያቸው ጠላቶች እኔ በ1980 81 ያየኋቸው ናቸው። ዛሬ ምንም ሳይለወጡ። ከዛ በኋላ በኢትዮጵያና በ Middle East መካከል፣ በኢትዮጵያና በግብፅና ሱዳን መካከል፣ በግብፅና አረቦች መካከል፣ በግብፅና ምዕራባውያን በተለይ አሜሪካ መካከል ያለውንና በተለይ ደግሞ የአሜሪካ የዲፕሎማሲ principle ዘላቂ ወዳጅ ዘላቂ ጥቅም እንጂ ዘላቂ ወዳጅ የለም የሚለው መርህ ጋር አያይዤ ማጥናት ጀመርኩ።
ዘላቂ ጥቅም።
የተለያዩ document ኦችን መረመርኩ። እነሱም ያደረጉት ከተለያዩ የዚህ የነጭ አባይም የጥቁር አባይም ከእኛም ጋር የተስማሙባቸው፣ ከተለያዩ ሀገሮች ከተፋሰሱ ሀገሮች ጋር የተስማሙባቸው ስምምነቶች መጽሐፌ ላይ በደንብ አለ። እነዚህን ሁሉ analyze ማድረግ ያዝኩ። So እንግዲህ ምዕራባውያን ከግብፅ ጋር ዘላቂ ጥቅም አላቸው። ይሄ የሚገለጸው እንዴት ነው? እንግሊዞች እንግዲህ አሜሪካውያን የእንግሊዝ ልጆች ናቸው። ምንም ጥርጥር የለውም። ይሄን በዚህ እንመን። ወይም ደግሞ የምዕራባውያን የአውሮፓ ልጆች ናቸው። So እንግሊዞች አካባቢውን በቅኝ ግዛት ሱዳንና ግብፅን ብሎም የአባይን ጠቅላላው የሁለቱንም አባዮች ተፋሰስ ለመቆጣጠር እንትን በሚሉበት ሰዓት ያዩት አንድ ነገር አለ። አባይን የሚቆጣጠር ግብፅን ይቆጣጠራል። ግብፅን የሚቆጣጠር ደግሞ አካባቢውን ንግድ አዎ፣ ከሜዲትራኒያን ባህር በ Suez Canal አድርጎ በቀይ ባህር በህንድ ውቅያኖስ እስከ Far East ጃፓን ድረስ ያለውን የንግድ መስመር ይቆጣጠራል የሚል አጠኑ፣ አዩት።
መካከለኛው ምስራቅን።
They're right by the way።
Okay።
ስለዚህ በዛ principle መሰረት እንግዲህ ወደ እነዚህ አገሮች ዘልቀው ገቡ ማለት ነው።
እንግዲህ እዛው ላይ በምስራቅ አፍሪካ አንዲት አረባዊት ሀገር መፈጠር የመላው በዓለም ላይ ያሉትን አረቦችን ኑሮ የሚቀይር፣ ታሪክ የሚቀይር የሚል ትርክት ነው ከሶሪያዊ የሰሙት። ምንድን ነው የተሰማሁት? እስኪ ያኔ ይሄንን በሰሙ ጊዜ ዶክተር።
Well፣ በጣም በጣም የሚያበሳጭ ነው። እንግዲህ ምንድን ነው፣ ግማሹ ሃይማኖታዊና ዘር፣ እንግዲህ አረባዊነት ከሃይማኖት ጋር የምታያይዘው ነገር አይመስለኝም። ሃይማኖቱ እስልምና ሆኖ ግን በዛ ደግሞ አረባዊ ማንነት የማላበስ ሁኔታ ነው ያለው ትግል እየተደረገ ያለው። እኛ ደግሞ እስልምናም ክርስትናም በተለይ ከነ ግብፅ ቀድመን የተቀበልን ሀገሮች ነን። ቀድመን እውቅና ያገኘን ሀገሮች ነን። በዛ ላይ እንደ ኢትዮጵያ ሙስሊምና ክርስቲያን ተስማምቶ የሚኖርባት ዓለም አገር አላየሁም እኔ። በሌሎች ሀገር ልክ የለየለት የጎሳ ግጭት አይነት ግንኙነት ነው ያለው። በኢትዮጵያ ውስጥ ግን ይሄ ተከስቶም አያውቅም፣ ወደፊትም ይከሰታል ብዬ አላስብም። ዞሮ ዞሮ ግን እነሱ ያቀዱልን ነገር በዚህ ልጅ በዚህ መልኩ ፈንድቶ ሲወጣ ምንድን ነው ያለው? ተጨቃጭቀን ነበረ፣ ክፉ ደረጃም ደርሰን ነበር።
ከልጁ ጋር
መጽሐፌ ውስጥ አዎ በደንብ ዘርዝሬዋለሁ። እዚህ ማንሳቱ አስፈላጊ አይደለም። ምናልባት አርቲስቶች ቢያነቡትና ወደ ፊልም ቢቀይሩት ደስ ይለኛል። እሱ ድራማ so ለዚህ ለህዳሴ ግድብም ምንጩ ሀሳቡ ከዛ ስለሆነ ማለት ነው። እና መጨረሻ ላይ ለምን እንዲህ ታደርጋለህ ተብሎ ሲጠየቅ የተናገረው ነገር ነው አሁን አንተ ያነሳው። በአፍሪካ ቀንድ የአንዲት አረባዊት ሀገር መፈጠር በመላው ዓለም ለሚኖሩ አረቦች ሁሉ ብሔራዊ ክብርና ኩራት ነው ነው ያለው። In quotation mark ማለት ነው። So እንግዲህ ለእነሱ ክብርና ኩራት እኛ እርስ በርስ መተላለቅ አለብን። የእኛ የባህር በር መዘጋት አለበት። መዘጋቱ ብቻ እኮ አይደለም፣ ለእነሱ መልሰው ለዘጉብን ኃይሎች ወጪ እያወጣን በሌለን አቅም የድሃ ገንዘብ እየከፈልን ባህር እንድንከራይ ወደብ እንድንከራይ ያደረጉበት ነገር በጣም የሚቆጭ ነው፣ የሚያናድድ ነው። እንደ አንድ ኢትዮጵያዊ በጣም ነው የነደደኝ። So ከዛ ይሄ ነው እንግዲህ ወደዚህ መጽሐፍ ጽሁፍ ወይም ወደዚህ ወደ መጽሐፍ እንዳሳድግ ምክንያት የሆነኝ። So ኢትዮጵያ ምን ማድረግ አለባት? ይሄ ከሆነ አጀቡ ቅድም እንዳነሳሁት ምዕራባውያንም ኢትዮጵያን በ remote control የሚቆጣጠሯት ከሆነ፣ በአካባቢያችን ያሉ ጎረቤቶቻችንም በከንቱ ራሳቸው በፈጠሩት የውሃ ስጋት፣ ከንቱ የውሃ ስጋት ዝም ብለው እድሜ ልክ ሰላም እንዳናገኝ የሚያደርጉን ከሆነ፣ አረቦችም የዚህ ተባባሪ ከሆኑ እኛ ከማን ጋር ነን የሚለው ማጥናት ነበረብኝ። ያጠናሁት እኛ ከማንም ጋር አይደለንም፣ ከራሳችን ጋር ነን።
ኢትዮጵያ ከኢትዮጵያውያን ጋር።
ከኢትዮጵያ ከኢትዮጵያውያን ጋር ብቻ። አሁን አንዳንዶች ይመስላቸዋል ይመስለኛል፣ አሁን ኢትዮጵያን ለማፍረስ ይዳዳሉ አይደል? ኢትዮጵያ ማፍረስ ከቻሉ በኋላ ሌላ ማንነት እዚህ ክልል እዚህ ኢትዮጵያ territory ውስጥ የሚያድግ የለም። ያንን ያላወቁ ናቸው። እኔም በጣም የሚገርሙኝ አሁን የዛሬው እንቅስቃሴ እኮ ኢትዮጵያ ከፈረሰ በኋላ የሚቆም አይደለም። ኦሮሚያ እንደ ኦሮሚያ ያፈርሷታል፣ አማራ እንደ አማራ ያፈርሱታል። መልሰን እንዳንገናኝ ስለሚፈለግ የውሃ threat ኡ ከንቱ ስጋቱ ዘላለማዊ ስለሆነ ስላደረጉት so እንደገና በየቤታችን እንድንጋጭ እያንዳንዱ ቤተሰብ እስኪገባ ነው የሚሰሩት። ስለዚህ ይሄን አውቀን የተደገሰልንን ድግስ አውቀን እንዴት ነው የምንኖረው የሚል ጥያቄ ነው እንግዲህ ያነሳሁት። So ያንን ለመመለስ ያለው አማራጭ ብቸኛ ሰላም የምናገኝበት አባይን ገድበን
እስኪ እንግዲህ ወደ አባይ መገደቡ ከመምጣታችን በፊት በርካታ የምናነሳቸው ይኖራሉ። ከዛ በፊትም የሚመጡትንም ሀሳቦች ብቻም ሳይሆን የነበሩ የግብፅና አጋሮቿንም ጨምሮ የተሳሳቱ ትርክቶች ኢትዮጵያ ወይም ምስራቅ አፍሪካ ላይ አንዲት አረብን የመፍጠሩን ጉዳይንም በሚመለከት ኢትዮጵያ ደግሞ በክርስትና እምነትም በእስልምና እምነትም በሌሎችም እምነቶችም ምን ትመስላለች የሚለውንም እግረ መንገዳችን የምናነሳቸው ይሆናሉ። እነሱ ጋር ኢትዮጵያ ጠንካራ መሰረት ያላት ሀገር መሆኑን ተረድቶ ግን ይህን ጠንካራ መሰረት ለማፍረስ ነው እቅዳቸው። ለማንኛውም መልእክትን ሰምተን እንመለሳለን። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ የምትከታተሉት አዲስ ምዕራፍ ጅማሮና የምዕራባውያን ጣልቃ ገብነት በተለይ ከታሪካዊና ቀጠናዊ ሁኔታዎች ጋር አያይዘን ውይይታችንን እንቀጥላለን። በያላችሁበት ሆናችሁ ፕሮግራሙ ትከታተሉ በድጋሚ እንጋብዛለን። ከምልክቶች በኋላ እንገናኛለን።
ኢትዮጵያ በአቃፊነቷና በቀደመ ገናና ታሪኳ በመርከብ ትመሰላለች። በታላላቆቹ ቅዱሳት መጻሕፍት እንደተነገረው መርከቧ ኢትዮጵያ የፍትህ፣ የእኩልነት፣ የነጻነትና የላቀ ስብዕና ሀገር ናት። ኢትዮጵያ በመጽሐፍ ቅዱስ ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን አይቀይርም የተባለላትና ከቀደምት ክርስቲያኖች መካከል አንዱ የሆነውን ኢትዮጵያዊ ጃንደረባን ያፈራች ሀገር ነች። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የተከታዮቻቸው ማረፊያ አድርገው የመረጧት የእውነትና ርትዕ ሀገር ብለው ያወደሷትና የመጀመሪያው ሙአዚን ቢላል መነሻ የሆነች ሀገር ናት ኢትዮጵያ። እኛ ማለት የመካከለኛው ዘመን ፖርቱጋላዊ አሳሽና ጸሐፊ ፔድሮ አልቫሬስ ኢትዮጵያውያን ፍትሕና ዳኝነትን የሚያውቁ፣ ኪነ ሕንፃና ስዕሎቻቸው በጥበብ የደመቁ ሲል የመሰከረልን ድንቅ ሕዝቦች ነው።
የተከበራችሁ ተመልካቾቻችን መልእክቶችን ሰምተን ተመልሰናል። ውይይታችን ይቀጥላል። ሌባ የሚፈልገውን ነገር ከመዝረፉ በፊት መጀመሪያ አጥርን ሰብሮ ነው የሚገባው፣ አጥርን ያፈርሳል። እነዚህ በኢትዮጵያ ጉዳይ ላይ ደግሞ ጣልቃ የሚገቡትም የኢትዮጵያን ሀብቶች ለመዝረፍና ለመመዝበር ሲፈልጉ ኢትዮጵያውያን መከፋፈል የአንድነታቸውን አጥር ማፍረስ ነው። በዚህ ዙሪያ ነው ውይይታችን የሚቀጥለው። በያላችሁበት ሆናችሁ ፕሮግራም እንድትከታተሉ በድጋሚ ጋብዛለሁ። እንግዲህ ቅድምም ያነሳሁት አለ፣ የኢትዮጵያን አንድነትና መሰረቶቿ ምንድን ናቸው የሚለውንም እግረ መንገድ እርስዎ ካጠኑትም ጥናትም ውጭ ደግሞ በተለይ ራሽያ በነበሩ ጊዜ ከነዚህ ከመካከለኛው ምስራቅ የሶሪያውንም ተማሪ ጭምር ምን እንደሚሉም እስኪ እግረ መንገዳችን አጠር አድርገን እንስማ እስኪ።
Well፣ ኢትዮጵያ በአንድነቷ የጸናችው፣ ወደ አንድነት የተመለሰችው፣ ከዛ በፊት በተለያየ ጊዜ አንድነት ነበራት። ከታሪክ መማር ይቻላል። ዛሬ ወዳለንበት የደረስነው ግን በትንሹ ከአጼ ቴዎድሮስ ዘመነ መንግስት ጀምሮ ነው። ዘመነ መሳፍንትን ተዋግተው፣ ከዛም አጼ ተክለ ጊዮርጊስ፣ ከዛም ደግሞ አጼ ዮሐንስ እያለ ዛሬ የደረስንበት የደረስነው እንግዲህ በአንድነታቸው ነው። የተለያዩ ትርክቶች አሉ። ኢትዮጵያን ለመከፋፈል ዛሬ የተጀመረ አጀንዳ አይደለም። በጣሊያን ጊዜ በደንብ ተሰርቶበታል። ምናልባትም የዛሬዎቹ እነዚህ ባንዳዎች፣ የባንዳ ትውልድ እቺን ሀገር በዛው style ነው፣ በኢጣሊያ style ነው ለመከፋፈል የሞከሩት። ኢጣሊያ ያልተሳካላትን of course ለ27 ዓመት ወይም ለ30 ዓመት ማለት ይቻላል እስከ ዛሬም ችግሩ ስላልተቀረፈ ሲከፋፍሉን ኖረዋል። ዛሬም እየከፋፈሉን ነው። By the way ያላረፉ። ስለ ኢትዮጵያ ዛሬ ያለችበት area ይዛ፣ የሰፊ ሀገር ይዛ የቆየችው በአንድነቷ ነው። ህዝቡ ጠላቱን በጋራ የመዋጋት፣ በጋራ የመመከት፣ የማሸነፍ ልምድ ያለው፣ ባህል ያለው ህዝብ በመሆኑ ዛሬ የደረስንበት ደርሰናል። ነገር ግን ምናልባት ከምዕራባውያን አንጻር የኢትዮጵያን አንድነት ጉዳይ ለምን ያሳስባቸዋል የሚለው ብዙ ብዙ ነገሮችን መተንተን ይቻላል። አንዱ በዚህ በቀጠናው አካባቢ ያለው ሽሚያ ነው። አንደኛው ትልቁ የባለፈው በደርግ ጊዜ የነበረ ስጋታቸው አሁንም አልተወገደም፣ በሌላ መልኩ መጥቷል። በዛን ጊዜ ሶሻሊስት አብዮት ነበር። ሶሻሊስት አብዮትም እንደምንም ተረባርበው ያው የሶቪየት ህብረቱ እነ ጎርባቾቭ በወሰዱት ግላስነስት በሚለው principle ሶሻሊስት አብዮት ገሸሽ ሲል፣ አሁን ደግሞ የምስራቃውያን በተለይ የቻይና ኢኮኖሚ influence በአፍሪካ አካባቢ ማንሰራራት ሲጀምር፣ በተለያዩ የ development ፕሮግራሞች ሲታይ ወደ እነሱ እንዳይዘልቅ፣ ይሄም እንደ አንድ አብዮት፣ እንደ economic አብዮት ወደ እነሱ እንዳይገባ ስለሚፈልጉ እዚቹ ማስቀረት፣ ልክ እንደ ያኔ ደርግን እንዳሽመደመዱ አሁን ያለውን የኢትዮጵያ መንግስት የሚያደርገውን የልማት እንቅስቃሴ መግታት፣ ለነሱ የሚያመች ጂኦፖለቲክስ መፍጠር፣ ለነሱ የሚያመች socio economic situation እንዲመቻች ነው የሚፈልጉት። ስለዚህ ኢትዮጵያን ከመቼ ጀምሮ ነው የሚለው ቅድም እንዳነሳሁት ከአጼ ቴዎድሮስ ጊዜ ጀምሮ አንድነታቸውን እያጠናከሩ የመጡበት ሁኔታ አለ። ዋናው ግን የኢትዮጵያ መሰረታዊ አንድነት የተፈጠረው በሰሜን ኢትዮጵያ በተደረጉ ጦርነቶች ነው። ብዙ ጊዜ አድዋን ነው የምናነሳው። ከአድዋ በፊት ብዙ ጦርነቶች ነበሩ፣ ብዙ ኢትዮጵያውያን የተሳተፉበት ሰው ከዛ ጊዜ ጀምሮ አንድነታቸው የጸና ነው። በአንድነታቸው ያሸነፉት ጠላት ጣሊያንን ብቻ አይደለም። አሁን ችግሩ ይሄ ነው። በሙሉ ምዕራባውያን ሀገሮች፣ የአውሮፓ ሀገሮች በተለይ ያፈሩበት ሁኔታ ነው የተፈጠረው። ያፈሩበት ብቻ አይደለም፣ አፍሪካ የምትባል የወተት ላሟን ነው ያሳጣቻቸው ኢትዮጵያ። ስለዚህ I think አሁን resource በአውሮፓ የለም። Natural resource ግብአት፣ የኢንዱስትሪ ግብአት እያለቀ so they want to return back to Africa ነው ማለት ነው።
ወደ አፍሪካ መመለስ ይፈልጋሉ።
አዎ። ስለዚህ የመጀመሪያው የነጻነት ተምሳሌት ኢትዮጵያን መምታት አጭሩ መንገድ ነው ማለት ነው። Otherwise ከ115 ሚሊየን ህዝብ በላይ 1 ሚሊየን የማይሞላ ጁንታ ወይም actually ህወሀት ብንለው ነው የሚሻለው።
አሸባሪው።
ህወሀትን ደግፈው የሚንቀሳቀሱበት አንዳች ምክንያት የለም።
ጥሩ፣ እንግዲህ ወደ መጽሐፉ ትመጣለሁ። እንግዲህ የግብፅና አጋሮቿ ጠላትነት እስከ መቼ የሚል ነው። ኢትዮጵያ ላይ ነው ይሄ ሁሉ የሚያነጣጥረው። እንግዲህ ኢትዮጵያ ላሟ ትታያለች እዚህ ጋር፣ ከአንገቷ እስከ ጡቷ ድረስ ተረባርቦባታል። እና ይሄንን በጣም ምሳሌያዊ በሆነ ነገር ነው እንግዲህ እርስዎ በስዕል የገለጹትና እስኪ የነዚህ ሀገሮች ኢትዮጵያ ላይ ማነጣጠራቸውን እነማን ናቸው የሚለውንም እግረ መንገዳችን እንየው እስኪ። የግብፅና አጋሮቿ ጠላትነት ኢትዮጵያ ላይ ነው የሚያነጣጥሩት እስከ መቼ ነው የሚለውን በጊዜም በኋላ እናየዋለን። እስኪ ይሄንን እስኪ እንትን እንበል እንየው እስኪ ቀጠናዊውንም እንየው፣ ከቀጠናዊነት እስከ ኢትዮጵያ የውስጥ፣ ከዛ ደግሞ ወደ መካከለኛው ምስራቅም ወደ ምስራቅ አፍሪካ ይዘን የምንሄድባቸው ቦታዎችም መሄድ እንችላለን። እስኪ ቀጥሉ። ምንድን ነው ይሄ?
Okay፣ የግብፅ አጋሮች እንግዲህ ግብፅ ማን እንደሆነች እናውቃለን። ግብፅ፣ ሱዳን፣ ሶማሊያ በኢትዮጵያ security ጉዳይ ከፍተኛ ተዋናዮች ናቸው። In a sense በ negative terms ምንድን ነው ዋናው ምክንያታቸው? ሶማሊያም ምንም አይነት ውሃ የላትም። እሷ የምትጠቀምባቸው ሁለት ወንዞች ናቸው፣ ዋቢ ሸበሌና ገናሌ ናቸው። እነሱም የሚነሱት እዚህ ከባሌ ተራሮች፣ ከአርሲ፣ ከሀረር አካባቢ ነው።
ጉጂንም ጨምሮ የተወሰኑት አሉ።
So ይሄ የውሃ ችግርና የሚገኙበት ሃይማኖታዊ የዝምድናቸውን ይዘው፣ of course እኛም ከፍተኛ population የእስልምና ሃይማኖት ተከታይ አለ። ለእነሱ እንዴት እንደማያስቡ ነው የማይገባኝ። At least ለሌላው ማሰብ ካልፈለጉ ማለት ነው። እና የውሃ ችግሩ በትክክል ካየኸው የኢትዮጵያ ሕዝብ ሞራል ያለው ሕዝብ ነው። እኔ ብቻዬን ልጠጣ፣ እኔ ብቻዬን ልጠቀም ቢል እኮ ምስራቅ አፍሪካን ሙሉ በሙሉ መጠቅለል የሚችል አቅም ነበረው። ዛሬም ቢፈልግ አለው ብዬ አስባለሁ። የውስጥ ችግራችንን አቃለን መሆን አለብን ብለን በምንፈልግበት ሰዓት መሆን የሚችል ህዝብ ነው። ግን እንደዛ የሚያደርግ አይደለም።
ተካፍሎ መብላት ባህሉ ነው።
አለቀ። ተካፍሎ መብላት፣ የራሴንም አትንኩ የእናንተንም አልነካም principle። ስለዚህ ይሄን አይጠቀሙም። በተለይ ደግሞ እነዚህ ሶስቱ መንግስታት በደንብ አይተን ከሆነ ሶስቱ ጠላቶች ናቸው። Strategic ጠላት አድርገውን እኛ ጠላቶቻችንን ናቸው ብለን ፈርጀናቸው አናውቅም። እነሱ ግን በደንብ በለየለት ሁኔታ ጠላት አድርገውን ሁሌ እንዳሰቃዩን፣ ሁሌ ውስጣችንን እንደቦረቦሩ፣ ሰላማችንን እንደነሱን፣ ኢትዮጵያን የሚያፈርስ ኃይል በተነሳ ቁጥር እየረዱ የሚያስጨንቁን እነሱ ናቸው። So እነሱን ባህሪያታቸውን ስትገመግም ከወታደራዊ አስተዳደር ወጥተው አያውቁም። ሁሉም ሱዳን እኔ ተወልጄ ራሴን ካወቅኩ ጀምሮ one after the other
1986 አልበሽር ወደ ስልጣን መጡ። 1986 በመፈንቅለ መንግስት ማለት
ከዛ በፊት አልኒሜሪ ምናምን ሁሉም ወታደራዊ ነው።
አልኒሜሪ ነበረ
ግብፅም ያየህ እንደሆነ ይሄ ነው። እኔ ይመስለኛል እነዚህ ወታደራዊ ኃይላት ስልጣናቸውን መልቀቅ አይፈልጉም። ስልጣናቸውን ካለቀቁ በዛ አገር ዲሞክራሲያዊ መንግስት ሊመሰረት አይችልም። ስለዚህ አምባገነን መንግስት የግድ ነው ማለት ነው። ስለዚህ እነዚህ አምባገነኖች ሁል ጊዜ የአምባገነን ባህሪ አይተህ እንደሆነ ህዝቡን አወያይቶ፣ ከህዝቡ ጋር ተወያይቶ፣ ከተፎካካሪ ፓርቲዎች ጋር ተወያይቶ ወደ ሰላም መምጣት የሚቻልበት መንገድ ሳይሆን በጉልበት፣ በመጫን፣ በመድፈቅ፣ በመቀጥቀጥ፣ በመግደል የሚያምኑ ኃይሎች ናቸው። So ምንድን ነው የሚያደርጉት? ሁል ጊዜ የህዝቡ የሚያነሳባቸውን የዲሞክራሲ ጥያቄ፣ የፍትህ ጥያቄ፣ የነጻነት ጥያቄ፣ የእኩልነት ጥያቄ ከኢትዮጵያ ጋር ነው፣ ከኢትዮጵያ ወንዞች ጋር፣ ውሃ ከማጣት ጋር ነው የሚያገናኙት፣ የሚያዛምዱት። I remember በበሺር ጊዜ በሱዳን ውስጥ የሚደረጉ ማናቸውም እንቅስቃሴዎች ኤርትራን ነጻ ከማውጣት ጋር ነበር የሚያያይዙት። The same to us ግብጾችም እንደዛ፣ ልክ ሶሪያዊው ሲለኝ እንደነበረው።
እንዳለው
እንግዲህ አንዳንድ ጊዜ አገሮች እንዲህ አይነት ነገር ይጠቀማሉ። የራሳቸውን የውስጥ ችግር externalize ማድረግ፣ ወደ ሌላው ማስተላለፍ፣ እንደ በሽታ እንደ ቫይረስ ማጋባት አይነት ነገር እና እንደዚህ ሲያደርጉ ነው በጠላትነት የፈረጁን። አንድ እንግዲህ ጎረቤቶቻችን ናቸው። ሁለተኛ ከነሱ ጀርባ ያሉ በእነሱ አካባቢ የሚጠቀሙ ኃይሎች አሉ።
እንግሊዝ አካባቢውን ስትቆጣጠር ዋና መሰረት ያደረገችው የአባይ ወንዝ ለጥጥ እርሻ ነው። በሱዳንም በግብፅም። ሱዳንም ግብፅም ዛሬም ድረስ ከፍተኛ የሆነ ጥጥ ያመርታሉ። ኤክስፖርት የሚያደርጉት ወደ እንግሊዝ ነው።
ማንቸስተር ያው ነው።
Yeah፣ እንግሊዝ ደግሞ finished product ኡን ወደ አደጉ ሀገሮች በተለይም ወደ አሜሪካ የምትልከው። ስለዚህ ይሄ economic tie አለ ከዚህ ከጎረቤቶቻችን ጋር ማለት ነው፣ ከአጠቃላይ ከተፋሰሱ ሀገራት ጋር። ከዛ ውጭ ደግሞ በ Middle East አካባቢ የግብፅ ሚና ምንድን ነው? ቅድም ያነሳሁት የአሜሪካ ዲፕሎማሲ principle ዘላቂ ጥቅም እንጂ ዘላቂ ወዳጅ የለም ነው። ስለዚህ ኢትዮጵያ ዘላቂ ጥቅም የላትም ከአሜሪካ ጋር፣ ይሄ ግልጽ ነው። ከአሜሪካ ከግብፅ ጋር ግን ዘላቂ ጥቅም እንዳላት ነው የምታስበው። ለዚህ ዋናው ምክንያት አንደኛው የአረቡ ምድር through ግብፅ ነው የምትይዘው። ግብፅ በአረቡ ምድር ሀያል ተደርጋ ነው የምትታወቀው። ከፍተኛ ሕዝብ ያላት፣ ከፍተኛ ቁጥር ያለው ሕዝብ ያላትም ሀገር ነች። Powerful ም ተደርጋ ትታያለች። በተለይ ከእስራኤል ጋር ተዋግታ የሳይናይ በረሃን ካስመለሰች ወዲህ በአረቡ ምድር ሀያል ተደርጋ የመታሰቡ ነገር አንድ ነው።
አረብ ሊግ ሲነሳም ግብጽ ናት።
አዎ፣ የዋና አስተዳዳሪ የአረብ ሊግም የሁል ጊዜ መሪ እሷ ነች።
ትልቁ የተሰሚነትም
ሊጉ ጽህፈት ቤትም ካይሮ ነው። የተመሰረተውም ካይሮ ነው። By the way የእኛም ገንጣይ አስገንጣዮች የመጀመሪያውን office የከፈቱት ካይሮ ነው። So አሜሪካ እንግዲህ የ Middle East resource ን፣ ምዕራባውያን በአጠቃላይ አሜሪካን ጨምሮ የ Middle East resource ን አግባብተው የሚጠቀሙት በግብፅ አማካኝነት ነው። አይተህ እንደሆነ ወደ ቴልአቪቭ ወደ እስራኤል አንድ የአሜሪካ ፕሬዚደንት ወደ እስራኤል ለመሄድ መጀመሪያ ካይሮ ያርፍና ከግብፅ ፕሬዚደንት ተነጋግሮ ነው ወደ እስራኤል የሚሄደው። ቀጥታ በረራ እኔ ሰምቼ አላውቅም። በጣም የሚገርመኝ እሱ ነው። ወደ ፍልስጤምም ለመሄድ ካይሮ ይወርዳሉ። ከካይሮ በኋላ ነው ወደ ፍልስጤም የሚኬደው። So የአሜሪካ socio economic and political interest እዛ ጋ ነው ያለው። ይሄ ዘላቂ ጥቅም ተደርጎ ይወሰዳል። And vice versa በግብፅም በኩል ከአሜሪካ ጋር ያላት አንደኛ በጀት የሚመደብላት ከእስራኤል ቀጥሎ ትልቁን በጀት የምታገኝ ሀገር ነች።
ድጋፍ።
ሁለተኛ ደግሞ አብዛኛው የቱሪስት ገቢዋ ከአሜሪካውያን፣ so በዘላቂ ጥቅም በሚለው እነዚህ ሀገሮች ይገናኛሉ። So እኛ ዘላቂ ጥቅም እንደሌለን ተደርገን የተጣልን ስለሆን ነው ዛሬ በውስጥ interest ኣችን በሀገራችን ሉዓላዊነት ላይ ገብተው የሚፈተፍቱት መንስኤው ይሄ ነው። ስለዚህ ይሄን ለማድረግ ምናልባት ሌሎች እንግዲህ ወደዛ እመለስበታለሁ። ወደ ሌሎች ከኢትዮጵያ against የቆሙ ኃይላት ደግሞ ከአሜሪካ ጀርባ ያሉ አውሮፓውያን ሀገሮች ናቸው። እነሱም በተመሳሳይ የኢኮኖሚ interest አላቸው በሜዲትራኒያን፣ በስዊዝ ካናል፣ በቀይ ባህር። እንግዲህ አሁን አንዱ ትልቁ issue ከአረብ የሚዘረፈው ሀብትና በስዊዝ ካናል አካባቢ የሚደረገው transportation።
ከአፍሪካም አድርጎ ተላለፈው
ስዊዝ ካናልን አይተህ እንደሆነ ባለፈው አንዱ መርከብ stuck አድርጎ ያ መርከብ stuck ያደረገው በ CIA እና በግብፅ ደህንነት ሆን ተብሎ የተፈጠረ አድርጌ ነው የምወስደው እኔ። ምክንያቱም የግብፁ የሚመለከታቸው ፕሬዚደንት እዛ ጋር ሄደው የተናገሩት ስለ መርከቡ ችግር፣ ስለ ስዊዝ ካናል ችግር አይደለም የተናገሩት፣ ኢትዮጵያን ነው ያስፈራሩት። Which means በዛ አካባቢ መርከቡ collapse ባረገ ጊዜ በጣም ብዙ የአውሮፓ የሀያላኑ መርከቦች እንዳለ stuck ያደረጉት።
ይዞ የሚመጣው ለምሳሌ ማዳበሪያ ብዙ እንትኖች አሉ ከአውሮፓ የሚመጡ።
ብዙ መንጫጫትም ነበር፣ የኢኮኖሚ ችግር ተፈጥሮ ማለት ነው። ይሄን power ዋን ለማሳየት ሆን ብላ ያደረገችው ነው። ከአሜሪካና ከግብፅ ጎን ሌሎችም እንዲተባበሩ እንዲሰለፉ ለማድረግ ማድረግ ነበረባት ማለት ነው።
ሰለፉ
ለዚህ ዋናው የሚያሳይህ ምንድን ነው? የግብፁ ፕሬዚደንት አልሲሲ ሄደው እዛ ጋር የተናገሩት ንግግር እዛ ጋር ስለተፈጠረው ችግር አይደለም ያወሩት። ግብፅ ለዓለም የምታበረክተው ነገር እንዳለ፣ ከዛ ቀጥሎ በቀጥታ ኢትዮጵያ ከግብፅ የውሃ ድርሻ አንዲት ጠብታ ብትነካ ምስራቅ አፍሪካን እናምሳለን ነው ያሉት።
ጠብታ።
ይሄ ማለት አስቡ እንግዲህ። ስለዚህ ምዕራባውያንን ሙሉ በሙሉ ከጎኗ እንዲሰለፉ ማስፈራሪያ ሰጥታለች ማለት ነው። So Suez Canal የእኔ territory ነው፣ እኔን ካልረዳችሁኝ፣ ኢትዮጵያን ካላስቆማችሁ፣ ይሄን ግድብ ካላፈረሳችሁልኝ፣ እቺን ወደብ በአፍሪካ እንግዲህ ዞረን ትመጣላችሁ ነው መልእክቱ።
በኬፕታውን በደቡብ አፍሪካ ዞሮ ነው የሚመጣው።
That is it። ስለዚህ አሁን ጠላቶቿ ነኝ። ሌላው የአረብ ሊግ ነው። እንግዲህ ምዕራባውያንን አየን፣ ጎረቤቶቻችንን አየን። ከዛ ደግሞ የአረብ ሊግ ቅድም ከኔ ጋር የተማረው ተማሪ የሰጠኝ clue እዚህም ጋር ልታነሳው የምችለው ነው። የአረብ ሊግ ለምንድን ነው፣ ምን ተጎድቶ ነው አሜሪካ ለኢትዮጵያ የማይጠቅም፣ ኢትዮጵያን ጥቅም በእጅጉ የሚጎዳ ስምምነት አርቅቃ ስታበቃ ፈርሙ ስትለን ኢትዮጵያን መፈረም አለባቸው ብለው ያደሙት ለምንድን ነው? አንደኛው ቅድም ከአረቡም የተረዳሁት፣ ከዛ አረባዊ classmate ኤ እንደተረዳሁትም ጭምር ምንድን ነው የተባለው? ጠቅላላ የአረብ ሊግ አባል አገራት የ22ቱ አገሮች ህዝብ ወደ 450 ሚሊየን፣ ከዛ ውስጥ ከእኛ ጋር በውሃ interest የሚጨቃጨቁት ግማሹን ይዛል። የግብፅ ህዝብ 100 ምናምን ሚሊየን ነው። የሱዳን፣ የሶማሊያና የጅቡቲ እንግዲህ በአረብ የተጠቃለሉ ስደምረው almost የ450 ሚሊዮኑ ግማሽ ነው። So ምንድን ነው ያስወሩት አረቡን እንትን የሚሉት? ይሄን ያህል ህዝብ ውሃ ካጣ ወደ እናንተ ነው የሚሰደደው ነው የሚሏቸው።
እችን ትርክት ፈጠሩ።
እችን ትርክት ፈጥረው ነግበኔ ነው እንግዲህ አሁን እንጂ የኢኮኖሚ interest ኣቸው ተነክቶ አይደለም። እንደውም ከኢትዮጵያ እኮ ብዙ ነገር ነው የሚወስዱት አይደል? በተለይ የግብርና ውጤት። ስለዚህ አሁን ያን ፍራቻ curb ማድረግ ደግሞ የኢትዮጵያውያን ጉዳይ ነው። እንግዲህ ጠላቶቿ ይሄን ያህል ስፋት አላቸው። ምናልባት በጠላትነት የሌለች ሁል ጊዜ የምትደርስልን አገር ራሽያ ናት። ብዙ ጊዜ የዚች ሀገር ውለታ በደንብ አይነሳም። በአድዋ ጦርነት ኮሎኔል ሊዮንቲየቭ የሚባል ጄኔራል ኮሎኔል ልካ ወደ 50 ወታደር ያስታጠቀች፣ መሳሪያ በእርዳታ የሰጠችን፣ በግዥም የፈቀደችልን፣ ስልጠና ስትሰጠን የነበረች ብቸኛ ሀገር ራሽያ ነች። እቺ ሀገር ከዚች ሀገር ውጭ ከዚችም ሀገር ያለን tie አለ ብዙ ነው።
የዚያድ ባሬ ወረራ ጊዜም ተመሳሳይ ራሽያዊ ጀኔራልም እንደዚሁ ትልቅ አስተዋጽኦ አበርክተዋል።
Of course ከፍተኛ አስተዋጽኦ፣ ከዛ ወዲህማ በጣም ከፍተኛ አስተዋጽኦ ነው ያለው። ከዛ ጊዜ ጀምሮ የባልቻ ሆስፒታል ታሪክ አለ፣ የፑሽኪን ጋር የተያያዙ ታሪኮች አሉ። እኔ ምናልባት በዓለም ላይ ጠላቶቻችን ነው ብለን የፈረጅናቸው ሀገሮች የሉም። በጠላትነት ፈርጀው የሚያጠቁን ሀገሮች ግን አሉ፣ በዲፕሎማሲ ቋንቋ። So ከራሽያ ጋር ያለን ግንኙነት እውነት ለመናገር በዚህ ሁሉ የአገሮች ፍተሻ ውስጥ በገባሁበት ሁኔታ ያየሁት በክፉ ጊዜ ሁሌ የምትደርስልን ሀገር ነች እና ከዚች ሀገር ጋር ግን ያለን ዲፕሎማሲ በጣም የወረደ ነው። So የኢትዮጵያ ጠላቶች ስላልከኝ ነው። ስለዚህ ወዳጅ ከምንለው መቁጠር የምንችለው እንደነዚህ ሀገሮች ናቸው። Of course መላው የአፍሪካ ሀገሮች አቅም ይጠራቸው እንጂ ኢትዮጵያን የሚያዩበት አይን ጥሩ ነው። ወዳጆቻችን ናቸው። ኢትዮጵያውያንም ለእነሱ ብዙ መስዋዕትነት ከፍለዋል። ጥሩ ምሳሌ ሆነዋል። ምናልባትም ዛሬ በኢትዮጵያ ላይ የሚደረገው ሩጫ፣ ኢትዮጵያን ለማፍረስ የሚደረገው ሩጫ በአፍሪካውያን ነገ የሚመጣ ነው። አንድ በአንድ ይመጣል። እቺ የነጻነት ተምሳሌት የሆነች፣ አፍሪካን ነጻ ማውጣት የቻለች ማለት እንችላለን። የምንም የምናፍርበት ነገር የለም።
ያው የአድዋ ምሳሌ አድዋ በቂ ነው በራሱ።
አዎ። ስለዚህ ከዛም አልፎ አስታጥቀናል፣ ራሳችን ተዋግተናል፣ ብዙ ነገር አድርገናል። So አዎ፣ እቺ አገር እያለች አፍሪካ ውስጥ መግባት አንችልም ይመስለኛል።
ሰላምም አስከብረናል።
አሁን ሩጫው ካልሆነ ምዕራባውያን ኢትዮጵያን በጠላትነት ፈርጀው እንድትፈርስ የሚፈልጉበት ምንም ምክንያት የለም።
ከዛ እስኪ እንግዲህ 450 ሚሊዮን ነው። ከዛ ውስጥ ወደ 250 ሚሊዮን ህዝብ ውሃ ይጠማል ብለው ይህን የተሳሳተ ትርክት ያነሳሉ። የተሳሳተ ያልኩበት ደግሞ ማሳያውና ማረጋገጫው ለምሳሌ የ1959ኙን የውሃ ስምምነት በግብፅና በሱዳን መካከል ሲደረግ ወደ 54 56 አካባቢ ለግብፅ ነው፣ አንድ ጠብታ ውሃ አታበረክትም። ለሱዳን ደግሞ ወደ 18 ቢሊዮን ኪዩቢክ ሜትር ውሃ ነው። ከዛ የቀረው ለትነት የሚሆን ነው የሚል ነው። ለምሳሌ የፍትሐዊነት ነገር ቢሆን፣ ለእውነት አረባዊነትም አስገድዷቸውና የሚከነክናቸው ከሆነ ለሱዳን የሰጡት ድርሻ ራሱ ምን ይመስላል የሚለውን እኔ ፕሮፌሰር አሊ አብደላ አሊ ግብፅ ሱዳንን እንዴት ድሃ እንድትሆን አስተዋጽኦ እንዳበረከተችም የጻፉት አለ። እስኪ ይቀጥሉ ዶክተር።
Well, እሱ ደግሞ በጣም የሚገርም ነው። ግብፅ አሁን ከኢትዮጵያ ጋር ችግር ስላለባት ወይም ደግሞ የህዳሴ ግድብ ስጋት ስለሆነባት ከግብፅ ጋር አሸሸ ገዳሜ እያለች ነው ያለችው። Whereas ወደ እነሱ ታሪክ ደግሞ ገብተን በምናይበት ጊዜ complete የሆነ ተቃውሞ ነው ያለው። የሱዳን ህዝብ ሁል ጊዜ የግብፅን ህዝብ እንደተቸ ነው፣ የግብፅን መንግስት እንደተቸ ነው፣ እንደተቃወመ ነው፣ ሰላማዊ ሰልፍ እንደወጣ ነው። ለምሳሌ በአስዋን dam እኮ ብዙ territory ነው ያጡት። የምትጠቀመው ግብፅ ነች። ውሃው የተኛው ግማሹ በሱዳን territory ነው።
ሱዳን
በቀይ ባህር ዳርቻ አካባቢም እንደዚሁ ሁሌ እንደተጨቃጨቁ ነው። የ resource ጥያቄ አለ። በቀይ ባህር የሚያመርቱት የአሳ ሀብት፣ ሌሎች ሀብቶች ጋር እንዲሁ ጭቅጭቅ አለ። ግብፅ ገፍታ በተለይ በ Anglo Egyptian ዘመን Anglo Egyptian Sudanese ሱዳንንም ጠቅልለው ሲገዙ ከዛን ጊዜ ከ Ottoman Turks ጊዜ ጀምሮ ነው እንግዲህ ግብፅ ከቱርኮችም ጋር ሆና ከእንግሊዝም ጋር ሆና ሱዳንን በጣም ስታጨናንቃት፣ ስትገፋት፣ እንደፈለገች ስታደርጋት ነው የኖረችው።
ኮንዶሚኒየም
ስለዚህ ያ ሁሉ ሆኖ እያለ ዛሬም በሱዳን መንግስት ላይ የግብፅ መንግስት እየተጫወተ ነው የሚመስለኝ። እኔ የሱዳን ህዝብና መንግስት ምን እያለ እንደሆነ አይገባኝ። ምክንያቱም የእነሱን territory እነሱ ይዘው ልቀቁልን አልለቅም፣ ገብሩ አንገብርም እያሉ እዚህ ጭቅጭቅ ውስጥ ባሉበት ሰዓት ኢትዮጵያ ሄዳችሁ መሬታችሁን የያዙ ብላ ገፋፍታ ወደ ኢትዮጵያ እንግዲህ አስብ
ወደ 40 ኪሎ ሜትር ያለፉ
ከፍተኛ የሆነ ግንኙነት ያለው ህዝብ ነው፣ ዝምድና ያለው ህዝብ ነው የሱዳንና የኢትዮጵያ ህዝብ። By the way origin ኑ ራሱ ስትመረምረው በታሪክ አንጻር አንድ የነበረ ህዝብ ነው። ምናልባትም ወደ ግብፅም የተንሰራፋው ከሱዳንም ከኢትዮጵያም፣ ከሱዳን ተነስቶ ወደ ኢትዮጵያ፣ ከኢትዮጵያ ወደዛ ብቻ vicious circle ሰርቶ እንትን ያለ ህዝብ ነው። ስለዚህ ይሄንን ታሪክ ሁሉ አጣጥላ ዛሬ ከኢትዮጵያ ጋር እሳት ጋር እያጫወተቻት ትገኛለች ማለት ነው። ስለዚህ በውሃውም ድርሻ ሱዳንን አቋርጦ የሚሄደው ውሃ ሱዳን እንደ ልቧ መጠቀም አትችልም። በዛው በ1959 ህግ መሰረት ማለት ነው።
ስምምነት ራሱ
አንድ ባንድ ነው የምትቆጣጠራት። ስለዚህ እዛ መጽሐፌ ላይ ምናልባት display ብታደርገው እንትን ነው እንጂ እዛ መጽሐፉ ላይ ያለው የፊት ገጽ ላይ ያለው ኢትዮጵያ እንደ አንድ የወተት ላም ከወተት ላሟ ቀጥተኛ ጥቅም የሚያገኙት ግብፃውያን ናቸው። ቀጥታ ከጡት ነው የሚጠቡት።
ያው
ሱዳን ተኝታ ከግብፅ የተረፈውን ጠብታ ነው የምታገኘው።
የተረፈውን
ኢትዮጵያ ደግሞ እየተረገጠች ነው። Far from milk ማለት የለችም።
ከተጠቃሚነት ማለት ነው።
ላሚቱ ሙምባ እያለች ነው። የኢትዮጵያ ሕዝብ እየጮኸ ነው፣ የሚሰማው የለም። ስለዚህ ይሄን ጩኸታችን ልንሰማ የምንችለው በአንድ ብቻ ነው፣ በአንድ ምክንያት ነው። እሱም የነበረን አንድነት ጉድፉን አስወግደን የቋንቋና የባህል መብቶቻችንን አክብረን ተደማምጠን እንደ አንድ ህዝብ መጮህ ስንችል ነው። እንደ አንድ ህዝብ መቆም ስንችል ነው። ከዛ ውጭ መዳኛ ለየትኛውም ብሔረሰብ የለም።
እንግዲህ ከመጽሐፉም ጋር ተያያዥነት ያለው ኢትዮጵያን የሚያስተሳስሩ አንድነታችን ምንም ለድርድር የሚቀርብ አይደለም የሚል እያነሱት ስለሆነ እንግዲህ አንድ የሚያደርጉን ደግሞ በርካታ ናቸው። የታሪክ ድሎቻችን፣ አርበኝነታችን፣ ሌሎችም በአፍሪካ ደረጃ የነበረን ከሰው ዘር መገኛነት በላይ ኢትዮጵያ በአፍሪካም በዓለም አቀፍ ደረጃም በሰላም አስከባሪነቷም ይህ የእያንዳንዱ ኢትዮጵያዊ በኢትዮጵያዊነቱ ለሚኮራ በኢትዮጵያዊነቷም ለምትኮራ ለሁለቱም ጾታ ማለት ነው ኢትዮጵያውያን የነበራቸውን ታሪክና እሴት ጀግንነትንም ብሔራዊ ኩራትንም ጭምር የምናነሳ ይሆናልና እንግዲህ ከዛ ውስጥ አንዱ ህዳሴ ግድብ ነው። አስተሳሳሪም ስለሆነ የእያንዳንዱ ኢትዮጵያዊ አሻራ ያረፈበት ስለሆነ እንግዲህ በበጎ ገጽታው እንየው። መቼ ነው የተጀመረው? ሀሳቡ እንዴት የተጠነሰሰው? ከመሰረት ድንጋይ መጣል በፊትም የነበሩ ሂደቶች አሉ። በእርግጥ 1960ዎቹ 63 64 አካባቢ በፈረንጅ አሜሪካኖች እንዳጠኑት፣ ግን ይሄ ደግሞ ተግባራዊ እንዳይሆንም ሲጫወቱት የነበረው በጣም በመጥፎ ገጽታ ሊነሳ የሚችል ምሳሌ ነው እና እስኪ እንየው ዶክተር።
እንግዲህ አንዱ እዚህ ጋር መታየት አለበት ብዬ የማስበው አባይ ሲባል ኢትዮጵያውያን ማወቅ አለባቸው። በኢትዮጵያ ላይ የሚዘንበው ዝናብ ከኢትዮጵያ ምድር የሚፈልቀው ምንጭ ወንዝ በሙሉ መሆኑን መገንዘብ ያስፈልጋል። እዚህ ጋር ነው አንዱ ብዥታ። አባይ ስንል ከጣና ተነስቶ ጣናን አቋርጦ የሚያልፈው ጥቁር አባይ የምንለዋን ብቻ የሚመስላቸዋል። ነገር ግን አይደለም። አባይ በሚለው ስያሜ ውስጥ ይጠቃለሉ እንጂ 86% የናይል ውሃ እናመርታለን ስንል የነጭ አባይ ገባሮች አሉ፣ እነ አኮቦ እነ ባሮ፣ right። ከኤርትራ ተነስቶ እስከ ታች እስከ ደቡብ ብሔር ብሔረሰቦች ድረስ ነው የሚዘልቀው። ያን ሁሉ በዛ territory እንደው ይሄ ቅድም ያነሳ ሁሉ የሶስቱ አገሮች well ጅቡቲ በተወሰነ ደረጃ የምትገናኝበት በአረብ ሊጉ በኩል የምትገናኝበት አለ። እሷ እዛ category ውስጥ መክተቱ ትክክል አይደለም። ነገር ግን እነዚህ ሶማሊያ፣ ሱዳንና Egypt የሚተባበሩበት ዋናው መሰረት በኢትዮጵያ ላይ የሚዘንበው ዝናብም ከኢትዮጵያ ምድር የሚፈልቀው ምንጭም የኛ ይሁን፣ ኢትዮጵያን አትንኩ ነው።
ኢትዮጵያውያን መንካት የለባችሁም።
አዎ፣ ዝናቡ ዘንቦባችሁ ወደኛ ይምጣ አይነት ነገር ነው። በጣም የሚያናድድህ ነው። በደንብ ጠልቀህ ነገሩን ስታየው። So ኢትዮጵያውያን ደግሞ ይሄን አያውቁም። አሁን ብዙ ሰዎች እዚህ ከእንጦጦ ጀርባ ያለው ወንዝ አባይ እንደሚገባ የሚያውቁ አይመስለኝም። ብዙ ሰው አጋጥሞኛል።
አዎ፣ ከዚህ ከሱሉልታ ጀምሮ እንዳውም ከኮተቤ ጀምሮ እስከ ቤኒሻንጉል ጉሙዝ ድረስ።
አዎ፣ the other side ተፋሰሱ አባይ
አዎ፣ የተወሰነው ከጅማና ከቡኖ በደሌ ዞኖች ከኢሉባቦርም በተወሰነ መልኩ የሚነሱት በሙሉ።
ከጅማ የሚነሳው ነው ባሮ ማለት። የባሮ ዋና ምንጮቹ ከጅማ አካባቢ ነው የሚነሱት። ወደ west
እነሱ ወደ ደቡብ ምዕራብ የሚሄዱት ናቸው። ወደ ኢሉባቦር።
ወደ ነጩ አባይ ገባሮች ናቸው።
በዚህኛው በኩል ደግሞ እነ ዴዴሳ ደግሞ ወደ አባይ የሚገቡ።
አዎ፣ እዚህ ጃማ የሚባለው ደብረ ብርሃን ጃማ አባይ ነው እኮ የሚገባው።
ጀማ ወንዝ ሙገርም ጉደርም ከዛ ወደዛ ስናልፍ ደግሞ አሉ ከወለጋ እነ ዴዴሳ እነ ደቡስ
ሌሎች አሉ። በኦሞ ኦሞ ጠቅልሏቸው ይሄ ጊቤ፣ ከዛ ደግሞ መጀመሪያ እንደውም
ብርብርም ጨምሮ ማለት
አዎ ዋቤ ነው የሚባለው። እዚህ ወደዚህ ወደ ማን ነው ወሊሶ አልፈን ወልቂጤ አካባቢ ዋቤ የሚባል ወንዝ አለ። እሱ ወደ ጊቤ ይሆናል። ጊቤ ደግሞ ኦሞ ይሆናል። ይሄ ወደ ኬንያ ነው።
ነው።
እንግዲህ አንድም ወንዝ ኢትዮጵያ ውስጥ የሚቀር የለም።
ከአዋሽ በስተቀር፣ አዋሽም በተወሰነ መልኩ ጅቡቲ አቤ ሐይቅ ላይ ይቆማል።
አዋሽም ሄዶ አቤ ሐይቅ ጅቡቲና ኢትዮጵያ ድንበር ላይ ነው የሚያርፈው።
ግን ወደ ኢትዮጵያ የሚገባ ወንዝ የለም።
የለም። ከኢትዮጵያ ከተራሮቿ እንደዚህ ወርደው ሁሉም ልክ ይሄ የጃንጥላ spoke አይነት ነገር አለ አይደል? ከተራራው ወርዶ በሁሉም አቅጣጫ ብቻ ጥለው ነው የሚሄድ። So ያ ለዘላለም ይከበርልን ነው። ይሄ እንዴት ይሆናል ነው የኛ ጥያቄ። ስለዚህ ሂድ ወልዲያ እንግዲህ አፋር አጠገብ ማለት ነው። በሽሎ የሚባል ወንዝ በአባይ ነው የሚገባው። ምናልባትም በ tributary ደረጃ እሱ ሳይሆን አይቀርም እንደውም ረዥም ረዥም ሊያደርገው የሚችለው ብዬ አስባለሁ። ዞሮ ዞሮ ግን ይሄንን ማወቅ ነው አንዱ። እንግዲህ ይሄ ከሆነ ኢትዮጵያውያን መልማት ይፈልጋሉ፣ ማደግ ይፈልጋሉ፣ እንደ ሰው መኖር ይፈልጋሉ፣ ከድርቅ መውጣት ይፈልጋሉ።
ከረሃብ ከእርዛት
አዎ። ስለዚህ ከዚህ ከእርዛት ከረሃብ ከመሳሰሉ ነገሮች ለመላቀቅ resource ማልማት የግድ ነው። ያለህን resource መጠቀም የግድ ነው። እንግዲህ ኢትዮጵያ እስካሁን ባለን መረጃ መሰረት ይህን ያህል ምድራችን ብዙ የተጠና ነው ባንልም አልማዝ የለንም፣ ነዳጅም የለንም።
ነዳጅም በተመሳሳይ።
ቢኖር ኖሮ እስካሁን በወጣ ነበር። ትንሽዬ ጋዝ አለች። ለስንት ዓመት ትበቃ እንደሆነ ብዙም detail እንትን የለኝም፣ ባይኖረኝም ያለን resource መሬትና ውሃ ብቻ ነው። መሬትና ውሃውን ተጠቅመን ከችግር መውጣት ካልቻልን፣ ከረሃብ መላቀቅ ካልቻልን፣ ድርቅ ስጋታችን እንዳይሆን ማድረግ ካልቻልን እኛ ምንድንን? ኢትዮጵያ ኢትዮጵያ ብንል ምንድን ነው የምንጠቅማት? ምንድን ነው የምንጠቀም? So ይሄን ለማድረግ የጎረቤቶቻችንን ስጋት ማስወገድ ግድ ነው። አሁን ትልቁ ጥያቄ የኔም የ research question የነበረው ይሄን ስጋት እንዴት ማስወገድ ይችላል?
ያው እስከ መቼ የሚለው ለዚህ ነው እንደው ጊዜ ገደብ አለው ወይ የሚለውን በኋላ ስለማነሳ ነው እርስዎን ለመጠየቅ የፈለግኩትና ይቀጥሉ።
አዎ።
ለማንኛውም
ስለዚህ እኛ አሁን ያለን አማራጭ አንድና አንድ ነው።
ባለን የውሃና የመሬት ሀብት በትክክል መጠቀም። ከዚህ ውጭ ሌሎችን ለማስደሰት ብለን የምንኖረው ኑሮ የለም። እኛ እስካልተደሰትን፣ እኛ በኑሯችን እስካልረካን ድረስ ሌሎች አስደስተን የምንኖረው ኑሮ ለእኛ ትርጉም የለውም። ስለዚህ እነዚህ በጠላትነት ፈርጀው የሚያጠቁን ኃይሎች እስከ መቼ ነው የሚያጠቁን የሚል ነው እንግዲህ ጥያቄ።
እሱን ነው እንግዲህ በኋላ የማነሳውን ጥያቄ። አሁን የታላቁ ህዳሴ ግድብ ምናልባት አንዳንዶቹ ሊያውቁትም ይችላሉ። በመጀመሪያ እርሶም የዚህ የታላቁ ህዳሴ ግድብን የአንድነት ግድብን ብለው እንደሰየሙትም 1993/94 አካባቢም የዚህ ሀሳብም እናነሱትም መረጃ ስላለኝ ነው። እስኪ ቀጥሉ።
አዎ፣ እንግዲህ የህዳሴ ግድብ መጀመሪያ አነሳሱም መሰለ ብዙ ተዋናዮች ተዋናይ ሆነዋል። በዚህ በተለይ tangibly ደግሞ የምናነሳው ከአጼ ኃይለ ሥላሴ ጊዜ ነው። ነገሩ ከአጼ ሚኒሊክ ጊዜ ይሄ ከድንበር ጭቅጭቅ፣ ከሱዳን ጋር ያለው ጭቅጭቅም ከዛ ጋር በተወሰነ ደረጃ የሚያያዝበት ሁኔታ አለ። ነገር ግን በዋነኝነት ግብጾች የአስዋን ግድብን ከገነቡ በኋላ ሲገነቡ ሲያስመርቁ ኢትዮጵያን involve አላደረጉም፣ አልጋበዙም፣ አልጠሩም። ኢትዮጵያ ቅሬታዋን አነሳች። አጼ ኃይለ ሥላሴ የአስዋን ግድብን ኢትዮጵያ አትቀበልም ብላ ስትል ብለው ሲሉ የግብፁ የዛን ወቅት ፕሬዚደንት ምንድን ነው ያሉት? የናይል ጉዳይ ኢትዮጵያን አይመለከትም። ይሄ መርዝ ቃል ነች በኢትዮጵያውያን ከዛ ጊዜ ጀምሮ። አስብ፣ 86% ውሃ ለግብፅና ሱዳን የምትሰጥ ሀገር በግብፅና ሱዳን የሚገነባ በረሃ የሚበላው በ evapotranspiration የሚያልቀውን ግድብ አያገባትም ነው የተባለው። እንግዲህ ያ ግድብ ሄዶ ሄዶ በኢትዮጵያ ለሚገነቡ ኢትዮጵያ ለምትፈልጋቸው የልማት ፕሮጀክቶች እንቅፋት ሊሆን እንደሚችል ይታወቃል። ምክንያቱም ይጎልብናል ነው አሁንም እያሉ ያሉት። አስዋን ግድብ completely ይደርቃል፣ ኢትዮጵያ ውስጥ ውሃው ይቀራል አይነት ነገር ነው እያሉ ያሉት።
ያ ባዶ ጩኸት ነው በእርግጥ።
አዎ። ስለዚህ ባዶ ጩኸት፣ ለዚህ ነው ከንቱ ስጋት ምለው። እንደውም በዛን ጊዜ ምንድን ነበረ ሁለት የእንግሊዝና የአሜሪካ አጥኚዎች ምንድን ነው ያሉት? እንዲህ አይነት ግድብ እዛ መጽሐፌ ውስጥ አሉ። እንዲህ አይነት ግድብ ቢገደብ የሚሻለው ለግብፅም ለሱዳንም የሚጠቅመው ኢትዮጵያ ውስጥ ቢሆን ነው ነው። You see, ይህንንም አልሰሙም ማለት ነው። So ከዛ ጊዜ በኋላ እንግዲህ አፄ ኃይለ ሥላሴ ከስልጣን ከተነሱ በኋላ ደርግ መጣ።
ተወገዱ። ከዛ ደርግ መጣ።
በደርግ ጊዜም ይሄንኑ እልህ የተሞላበት በተለይ የምናስታውሰው ፕሮጀክት ጣና በለስ የሚባል ፕሮጀክት አለ። እሱም ፕሮጀክት በደንብ ሰርቶ ሳያጠናቅቅ ወደ ፍጻሜ ሳይደርስ እንግዲህ ደርግም ወደቀ። ከዛ በኋላ እነዚህ አሁን guerrilla fighters የትግራይ ሪፑብሊክን ለማቋቋም እድሜያቸውም በሙሉ ሲያልሙ የኖሩ ኃይሎች መጡ።
ያው 1968 አስበው
ያንንም ፕሮጀክት paralyze አደረጉት። ከዛ በኋላ ደግሞ እንግዲህ ወደ በባድሜ ምክንያት የኢትዮ ኤርትራ ጦርነት ከተከፈተ በኋላ እነሱም ተከፋፈሉ። ኢትዮጵያም እንደዚሁ ችግር ውስጥ ገባ። እነዛ ገንጣይ አስገንጣይ ኃይሎች አሁንም መፈልፈል በየቦታው ጀመሩ። ፖለቲካውም ኢህአዴግም እንደዚሁ ተከፋፈለ፣ ህወሀትም ተከፋፈለ። አገር ውስጥ እንደገና መልሶ ችግር በተለይ ከኢትዮ ኤርትራ ጦርነት በኋላ ያጋጠመ ችግር ነበር። So እንግዲህ በዛን ሰዓት ነው ይሄ ከሶሪያዊ ጋር የነበረኝ ግንኙነት በተመለከተ ያጠናኋቸው የደረስኩባቸው ድምዳሜዎች ምንድን ነው? የጥናቴ የመጨረሻ እንትን የግብፅና የሱዳን ጠላትነት፣ የሶማሊያ ጠላትነት ከንቱ ስጋት ነው። ይሄ ከንቱ ስጋት ሆን ብሎ ስጋት ነው። ለእኛ ከንቱ ነው፣ ለእነሱ ግን ሆን ብሎ ስጋት ነው። ስለዚህ ሆን ብሎ የሚሰጉት ስጋት እንዴት አድርገን ነው የምናስወግደው የሚለው ነው ዋና መሰረታዊ ጥያቄ ሆነው። ስለዚህ ከዚህ በፊትም አንስቼዋለሁ። ጎረቤትህ ጠላቴ ነው ብሎ አንተን እድሜ ልኩን የሚጠረጥርህ ከሆነ
ከፈረጀ
ያንተ መኖር አለመኖር የሚወሰነው
በእነሱ መልካም
በአንተ የጠላትህን ስጋት በማስወገድና ባለማስወገድ ብቃትህ ነው ማለት ነው። ስጋቱን ታስወግዳለህ፣ ትኖራለህ። ከነ ስጋቱ እንዲቆይ ካረከው ግን ትጠፋለህ። ኢትዮጵያ ያጋጠማት ይሄ ነው። ከነ ስጋታቸው እንዲኖሩ ፈቀድን። ለብዙ ዘመናት መገደብና በተለይ ማንኛውንም ኃይለኛ የተባለ hydroelectric dam ገድበን ተርባይኑን አንቀሳቅሶ ካይሮ እንደሚደርስ ማሳየት ነው።
ማሳየት
ይህን ስታሳያቸው የነሱ headache የሚሆነው የዛው የግብፅና የሱዳን ህዝብ ራሱ ነው። እንግዲህ ሁል ጊዜ divert ያደረጉት የነበረው የዲሞክራሲ ጥያቄ፣ የነጻነት፣ የእኩልነት፣ የፍትህ ጥያቄ ሲያነሳ ሁል ጊዜ ከውሃ security ጋር እያገናኙ ኢትዮጵያን ሲጨፈጭፉ ነው የኖሩት። ኢትዮጵያን ሲከፋፍሉ ነው የኖሩት። የውስጥ ሰላም ሲያሳጧት ነው የኖሩት። So እኛ ግን at any cost የፈለገው ጦርነት ይምጣ እየተዋጋን ገድበን ተርባይኑን አንቀሳቅሶ ውሃው ካይሮ አልፎ ሜዲትራኒያን እንደሚገባ ስናረጋግጥ የነዚህ የ military ጁንታዎች፣ የኢትዮጵያ ጠላት የሆኑ የግብፅና የሱዳን የሶማሊያ መንግስታት፣ sorry፣ በአሁኑ ሰዓት ከሶማሊያ ጋር ችግር የለብንም፣ መንግስታት ራስ ምታት የሚሆነው የሱዳንና የግብፅ ህዝብ ራሱ ነው።
ውሃው እንዲሄድ ማድረግ፣ አሁን የራሳቸው ጉዳይ ይሆናል ማለት ነው።
አዎ፣ ያኔ እንዴ ከኢትዮጵያ ጋር ስንዋጋ የኖርነው፣ ኢትዮጵያን ሰላም ስናሳጣ እንድናሳጣ ስታደርጉን የነበረው ይሄ ነው። ያወርዳቸዋል፣ እርግጠኛ ነኝ። መቼ እንደሚፈጸም ባላቅም በግብፅና ሱዳን ትክክለኛ ህዝባዊ መንግስት ይመሰረታል። ከኢትዮጵያና በእነዚህ በሶስቱ ሀገሮች መካከል ድንበር ይጠፋል ብዬ አስባለሁ። ይሄ ነው።
እንግዲህ ከዛ 94 አካባቢ ነው ሀሳቡ መጣ። እርሶም በአንድ ስብሰባ ላይም ይሄን ነገር እንዳነሱትም ነው መረጃ አለኝና እስኪ እንየው አጠር አድርገን።
አዎ፣ እሱ እንግዲህ ከኢትዮ ኤርትራ ጦርነት መልስ እንግዲህ መንግስት የሚያደርገው የጨነቀው፣ የህወሓት ኢህአዴግ መንግስት የሚያደርገው የጨነቀው ሰዓት ነው። ከዛ በፊት ምሁራንን የማነጋገር ልምድ አልነበረውም። አንድም ጊዜ አነጋግሮ አያውቅም። ሁሉ ጊዜ ምናልባት በገፍ 44 የዩኒቨርሲቲ ፕሮፌሰሮቹን ማባረር፣ ማሸማቀቅ፣ ትምክህተኛ ማለት በስተቀር ወደ ምሁራን ወደ ተማሩ ኃይሎች ወርጄ ችግሬን ልይ እስቲ ምን ይሉኛል የሚለው አልነበረም። So እዚህ ራሳቸው ከተከፋፈሉ በኋላ፣ ህወሓትም እርስ በርሱ ከተባላ በኋላ፣ እሱ የፈጠራቸው የኢህአዴግ ሰዎችም እንደዚሁ ውስጣቸው ችግር ውስጥ ከገባ በኋላ ምሁራንን ማነጋገር የፈለጉበት ጊዜ አዎ፣ 1994 ነው።
የ1994 ነው እሱ መምህራንን
በዛን ጊዜ የኛ ናዝሬት ቴክኒክ ኮሌጅ ነበር የሚባለው። አለማያ የናዝሬት ቴክኒክ ኮሌጅ እና አምቦ እርሻ ኮሌጅ እዚህ አዲስ አበባ አሁን ፕሬዚደንት የኦሮሚያ ፕሬዚደንት ጽህፈት ቤት እዛ ተሰብስበን I think ለ20 ቀን አካባቢ የነበረ ስብሰባ ነው።
የኦሮሚያ ፕሬዚደንት ጽሕፈት ቤት
በዛ ስብሰባ ላይ ብዙ አጀንዳዎች ነበሩ። እንግዲህ የልማት መርሃ ግብሩን እንዴት እንሁን፣ በውጭ ፖሊሲ ጉዳይ፣ በአገር ልማት ጉዳይ፣ በገጠር ጉዳይ፣ በትምህርት ጉዳይ፣ በተለያዩ አጀንዳዎች ነበሩ። በዛ ውይይት ላይ ነው እኔ ይሄንን ያነሳሁት። የእኔ ስጋት እንግዲህ እነዚህ የአገራችን ችግሮች በተወሰነ ደረጃ አጥንቼ መጥቻለሁ። ከአረቡ ምድር ጋር ያለን ግንኙነት፣ ከምዕራባውያን ምን እያደረጉን እንደነበረ፣ በዛን ጊዜ በደርግ ዘመን ምን እያደረጉ እንደነበረ፣ at the same time አሁን ከኤርትራ ጋር ስንዋጋም አብዛኛው በኤርትራ በኩል የተቀበሩ ፈንጂዎች ግብፅ ሰራሽ ናቸው። እንግዲህ መልካም ጎረቤት ለመልካም ጎረቤት እንግዲህ እሳት አያውስም፣ ጦር አያውስም ማለት። ከነዚህ ጋር ተያይዞ ዋናው ችግራችን ከውጭ የሚያባብሱ ኃይሎች አለማወቃችን ነው። እዚህ ትንሿን የነጻነት፣ የፍትህ፣ የዲሞክራሲ ጥያቄ ብለን አገር ልናስበላ ሆነ። ምክንያቱም ለነዛ የሚያመች ሁኔታ አሁንም እየተፈጠረ መጣ። እንግዲህ ሶሻሊዝም ነው አይደለ? ለዛን ጊዜ ጥላቻ የፈጠረብን በሱ አመካኝተው ነው ሲያምሱን የነበረው።
እሱ ቀረ ሄደ በቃ።
ሄደ። ከዛ በኋላ ደግሞ አሁን ተመልሶ ከኢትዮ ኤርትራ ጦርነት መልስ ህወሓት እርስ በርሱ ሲናከስ፣ ኢህአዴግም እንደዚሁ አብሮት ከዛ እንትን ሲል እንደገና ጠላቶቻችን ማቆጥቆጥ ጀመሩ። የውጭ ድጋፍ እንግዲህ ይፈልጋሉ። የሆነ እኔ እናንተ እኮ አሁን ተነስተን የሆነ ተቃዋሚ ነን ይሄን መንግስት ለማውረድ ብለን ጫካ ብንገባ ይረዱናል። በቃ አለቀ። ምክንያቱም ኢትዮጵያ ማፍረስ ነው።
በዚህ መልክ ነው ኢትዮጵያዊ በየቦታው በየጫካው የሚተላለቀው እንጂ አስቦበት አቅዶ ለህዝብ መብት ብሎ እንዳይመስልህ። በገንዘብ እየተገዛ ነው አብዛኛው። So ልክ አሁን ህወሓት እንደሚያደርገው እዛ ስብሰባ ላይ ዋናውን ችግራችን እናውቃለን ወይ? እኔ እንደዚህ እንደዚህ አይነት አጋጣሚ ነበረኝ፣ ቅድም የዘረዘርኩልህ ውጭ ሀገር ተማሪ ሆኜ እንደዚህ አይነት ነገር ነበረኝ። የዚህ የህወሓት ኢህአዴግም ታሪክ ከዚህ ጋር የተያያዘ ነው። ግልጹን ነው ያወጣሁት። So የኛ በስጋት በከንቱ ስጋት ጎረቤቶቻችን ሰላም እያሳጡን ለዘላለም እስከ መቼ ነው የምንኖረው? መቼ ነው የሰላም ችግሮቻችንን የምንፈታው የሚለው አነሳው። እንደውም በዛም ወቅት ትንንሽ ደቂቃዎች ነበር የሚፈቀዱት። አጀንዳው I think ሁሉም የተገነዘበው ይመስላል የሀገር ጉዳይ። So አቀረብኩ። ይሄን ወንዝ አባይን ገድበን ለከፍተኛ hydroelectric power እንደው ብንጠቀምበትም ባንጠቀምበትም ያልኩት ማለት ነው። ገድበን ውሃው ካይሮ እንደሚደርስ ካላረጋገጥን ካይሮና አጋሮቿ ሰላም አትሰጠንም፣ ጎረቤቶቻችን ሰላም አይሰጡንም። እንግዲህ ከሶማሊያም ጋር የውሃ ችግር አያይዤ እሷም ግመል ያለበት ሁሉ የኔ ነው ትላለች እንጂ ዋናው ፍላጎቷ ምንጮቹ የወንዞቹ ምንጮች so እሷም እኮ banana ነው export item ሟ።
በተለይ ጁባ፣ በተለይ ደቡባዊ ገናሌ፣
ስለዚህ ገናሌ ጁባ ይሉታል እነሱ ጋር ሲደርስ so ይሄንን እናድርግ።
ታችኛው ሸበሌንም ጨምሮ።
አዎ፣ የኢኮኖሚ እድገቱም ወሳኝ ነው። ለምሳሌ ራሽያ Электрификация вся Россия ነው። 5 ዓመት ፕላን ነበራቸው ራሽያኖች ወደዚህ ወደ እድገት ሲገቡ የመጀመሪያው የ5 ዓመት ፕሮግራም electrification of the whole Russia የሚል። So ያንንም የተማርኩትም የማቀውን እንደዚህ ካላደረግን በየቤቱ እያንዳንዱ ሰው በየቤቱ ስራ ፈጣሪ ይሆናል።
እኛ ጋር መብራት ለሁሉም ብለን ነው።
Cheap electric power ካላገኘን ይሄ ልማት የምትሉት ነገር የትም አያደርስም። So cheap electric power ለማግኘት ደግሞ ያለን ብቸኛ አማራጭ አቶሚክ ኃይል ማምረት አንችልም፣ አቅሙ የለም። ያለን ብቸኛ አማራጭ ወንዞቻችንን መጠቀም ነው። ይሄ ደግሞ ለሰላማችን መፍትሄ ነው፣ ለኢኮኖሚያችን መፍትሄ ነው። ከአገሮች ጋር በሰላም ለመኖር የመጀመሪያው አስታራቂ መድህናችን ይሄ ነው። ይሄን መገደብ ደግሞ እንችላለን የሚል calculation ሁሉ አድርጌ ነበረ።
ያን የነበረን ህዝብ ወደ 70፣ 72፣ 73።
2 72 ሚሊዮን ነበር። So ምንድን ነው ያልኩት? እንችላለን ሲል እንግዲህ ህዝቡ በሙሉ ይገርመሃል፣ ብዙዎች አብዛኛው ማለት ትችላለህ በቃ ብድር ካላገኘን መስራት አንችልም የሚል የደመደመ ነው የነበረው። በብድር እያመካኘን እስከ መቼ ነው የምንታመሰው? አገሪቱን ገንጥለው ገንጥለው ሊጨርሷት ነው። በዛ ሰዓትም ተነስተው ነበር ሌሎች ገንጣዮች እንደነ ኦብነግ ኦነግ ምናምን ያሉ። ይሄ ነገር ለእነሱም ለሚወክሉትም ህዝብ የማይጠቅም ደረጃ የምንደርሰው ትክክለኛ የችግሮቻችን መፍትሄ ቁልፍ ስላልሰጠን ነው። ስለዚህ 72 ሚሊዮን ህዝብ አለን፣ እንችላለን። አንዳንድ ብር 10 ቤተሰብ ያለው 10 ብር በወር ያውጣ።
72 ሚሊዮን ህዝብ
72 ሚሊዮን ብር በወር አለን ማለት ነው። ስለዚህ የ72 ሚሊዮን ብር ስራ እየሰራን የፈለግነውን ግድብ መገደብ እንችላለን። ለዚህ እንዘጋጅና እንጀምረው። አለበለዛ ትላንት ኤርትራን አስገንጥለዋል፣ የባህር በር አሳጥተውናል። የእነሱን የባህር 1000 ኪሎ ሜትር በላይ የባህር በር አጥተን እኮ የእነሱን የባህር በር በዶላር እንድንከራይ ነው ያደረጉን። ስለዚህ ይህን revert ማድረግ ካልቻል በተአምር መኖር አንችልም፣ ባለን አቅም ኢኮኖሚው ማደግ አይችልም የሚል አቀረብኩ። ስብሰባውን የመሩት በዋናነት ዶክተር ሙላቱ ተሾመ የኢፌዴሪ ፕሬዚደንት የነበሩት ነበሩ። አቶ ጁነዲን ሳዶ የኦሮሚያ ፕሬዚደንት ነበሩ።
የኦሮሚያ ፕሬዝዳንት
እነ ፕሮፌሰር በላይ የአለማያ ዩኒቨርሲቲ ፕሬዚደንት፣ የአምቦ ዶክተር ምትኩ ቴሶ፣ የእኛም የአዳማ አቶ ሰለሞን ሽፈራው፣ ሌሎችም ምክትሎቻቸው ነበሩ።
ቴሶ
So በዛ ላይ እቺ ነገር I think እቺ ሀሳብ የተስማማቸው ይመስለኛል። ዶክተር ሙላቱ ተሾመ በዛን ጊዜ የቻይና አምባሳደር፣ በቻይና የኢትዮጵያ አምባሳደር ነበሩና ስሜን ጠቅሰው እንዲህ አይነት ሀሳብ ፍለጋ ነው ምሁራንን የሰበሰብነው፣ ይሄን ሀሳብ ለከፍተኛ አመራሩ አድርሰን ተግባራዊ እናደርጋለን ብለው ቃል ገቡ።
ከዛ ከአንድነት ግድብ ለጊዜው ስያሜውን ባያገኝም
አዎ፣ እኔ አንድነት ግድብ ይባል እስከ ማለት ነበር የደረስኩት። ከአንድነት ግድብ ያው ህዳሴ ግድብ ተባለ።
በወቅቱ ግን X project በሚል ነበረ።
አዎ፣ X project በሚል ከዛ በኋላ ተያዘ። It was በ1994 ሐምሌ ወር ነው። ከዛ በ1996 እስከ 96 ለ2 ዓመት ይዘው ከዛ በ96 የቀድሞው ጠቅላይ ሚኒስትር ሟቹ ወደ አፍሪካ ሀገራት communicate ማድረግ ጀመሩ። ከዛ የመጀመሪያው እንትን ከአገሮች ጋር መስማማት በፓርላማ እንዲቀርብ ስምምነት አደረጉ። በ2003 እንግዲህ ከ96 ከ4 ዓመት በኋላ I think 7
መጋቢት 24 7 10 ዓመት ማለት ነው። ከ94 እስከ 2003 ወደ 9 ዓመት ነው። ከ96 7 ዓመት አካባቢ ማለት
foundation ኑ አኖሩ በ2003 ማለት ነው።
እንግዲህ X project ተብሎ ነው በወቅቱ። እና በተለይ ምናልባት በስራ አጋጣሚም ወደ ውጭ መመላለሶት አይቀርም፣ ከግብፃውያንም ከሱዳናውያንም ጋርም ሳይገናኙ አይቀሩም እና ያኔ የነበረው ሁኔታ ይታወቃል። የዚህ ህዳሴ ግድቡ ጥንስሱ ሲነሳ ደግሞ በቀጥታም በተዘዋዋሪም ደግሞ ጫና የሚያደርጉ ተጽዕኖ የሚያደርጉም ነበሩ። በተለይ ኢትዮጵያውያን ዛሬ አንድ የሆኑበት ደግሞ የታላቁ ህዳሴ ግድብ ነውና የዚህ የታላቁ ህዳሴ ግድብ ሲጀመር እዚህ ውስጥ በርካታ ምዝበራዎች ነበሩ። የግድቡ መጓተት ነበረ። እዛ ላይ ያልተሰራው ድራማ በተለይ መጥፎ ታሪክና ትውስታ በርካቶች ናቸው። ግን ኢትዮጵያውያን ምንም ይሁን ምን የከፈሉት ዋጋ የእያንዳንዳችን በኢትዮጵያ ውስጥ የሚመጣው ችግር የጋራችን ነው ብለው ከብሔርም በላይ ከማንነትም በላይ ከሃይማኖትም በላይ ኢትዮጵያዊነታቸውን የገለጹበት ነውና ለማንኛውም መልእክት ሰምተን ውይይታችን ይቀጥላል። ዶክተር፣ የተከበራችሁ ተመልካቾቻችን ከዶክተር ኢንጂነር ጥላሁን ኤርዱኖ ጋር ውይይት እያደረግን እንገኛለን። መልእክቶችን ሰምተን እንመለሳለን። በያላችሁበት ሆናችሁ ፕሮግራሙ እንድትከታተሉ በድጋሚ እንጋብዛለን።
የኦሮሞ ደም ደሜ ነው፣ የቤኒሻንጉል ደም ደሜ ነው፣ የሶማሌ ደም ደሜ ነው፣ የአፋር ደም ደሜ ነው፣ የየትኛውም ኢትዮጵያዊ ደም የኔ ደም ነው ብሎ እኮ ነው መልእክት ያስተላለፉት። ይሄ ዘመናትን የሚሻገር አስተሳሰብ ነው። የአንዳችን ኢትዮጵያዊ ደም የሌላችንም ኢትዮጵያዊ ደም ነው። እኛ አንድ ነን። ቋንቋችን ሊለያይ ይችላል። ባህላችን ሊለያይ ይችላል። አስተሳሰባችን ሊለያይ ይችላል። ሃይማኖታችን ሊለያይ ይችላል። ግን በኢትዮጵያ ሰማይ ስር የጋራ ጉዳይ ኖሮን የተሰባሰብን፣ አንዳችን ለሌላችን ጋሻ መከታ የሆንን፣ በጋራ የምንቆም፣ በክፉ ቀንም በጋራ ሞተን የምንቀበር ኢትዮጵያውያን ነን እኛ።
ኢትዮጵያን ማንበርከክ ማለት ጥቁርን ማንበርከክ ነው ብለው ስለሚያስቡ ነው ምዕራባውያን ሁል ጊዜ ምክንያት እየፈለጉ የሚያጠቁን። እኛ ደግሞ በምንም መንገድ ልንሸነፍ አንችልም። ፈጣሪ ከኛ ጋር ስለሆነ፣ ኢትዮጵያ የእውነት ሀገር ስለሆነች፣ ኢትዮጵያ የፍቅር ሀገር ስለሆነች፣ ኢትዮጵያ ውስጥ ሆኖ የሚበደል ሰው ስለሌለ፣ ኢትዮጵያ የእኩልነት ሀገር ስለሆነች ማንም ሊያሸንፈን አይችልም።
ተመልሰናል። የአዲሱ ምዕራፍ ጅማሮና የምዕራባውያን ጣልቃ ገብነት ከዶክተር ኢንጂነር ጥላሁን ኤርዱኖ ጋር ውይይታችን ይቀጥላል። ኢትዮጵያውያን አዛኝነት፣ ሩህሩህነት እንጂ እንዲሁም የዋህነት ካልሆነ በስተቀር ሞኝነት እንደሌለባቸው ታሪክም ይመሰክራል። በእጁ ሰጥቶ ሰጥቶ በእጁ ፈልጎ ከደጁ እንደሚባለው፣ ፈለገው ከደጁ እንደሚባለው ኢትዮጵያውያን መጠቀም የሚገባቸውን የራሳቸውን በተፈጥሮ ያገኙትን ሀብት መጠቀም ትተው ሌላ ሀገርን ወይም ሌሎች እኛ ብቻ እንጠቀም የሚሉትን ሀገራት ደጅ ሊጠኑ እንደማይገባቸው ታሪክም አስረድቶናል። እኛም በዚህ እናምናልና ኢትዮጵያውያን በፍትሐዊነት የመጠቀም ተካፍለው መጠቀምንም ባህል ያደረጉ ናቸው። በተለይ ምዕራባውያን ደግሞ በዚህ ረገድ ኢትዮጵያ ላይ በተለየ እንድትታይ ማድረጋቸውና ኢትዮጵያን ፊት መንሳታቸው ለምንድን ነው? ኢትዮጵያ ሉዓላዊነት ሲደፈርም ከአሸባሪው ጋራ ወደ ክብ ጠረጴዛ ውይይት ልትመጡ ይገባል ማለታቸው ስለምንድን ነው? በእነሱ ላይ ይህ ቢፈጸም በአጭሩ የዛሬ 20 21 ዓመት የተፈጸመው የአልቃይዳን ማለት እንችላለን። ከአልቃይዳ ጋርስ ቁጭ ብሎ ለመደራደርና ለመወያየትስ ፍላጎቱም እቅዱስ አላቸው ወይ? ይህንን ጥያቄ መልሰን እንጠይቃቸዋለን። ለመሆኑ የምዕራባውያን ጣልቃ ገብነት እስከ መቼ ነው? ግብፅን መሳሪያ አድርጎ ኢትዮጵያ ላይ የሚያደርጉት ጫናስ በምን መፍትሄ ሊያገኝ ይችላል በሚል ላይ ነው ውይይታችን የሚያተኩረው። ዶክተር እንግዲህ ቅድም የሚያነሳ ነው የዚህ የምዕራባውያን ጣልቃ ገብነት እስከ መቼ የሚለውንም አንስተናል። በተለይ አሸባሪ ህወሓትን ይደግፋሉ፣ ከመንግስት እኩልም አድርጎ መነጋገር አለባችሁም ይላሉ። ኢትዮጵያን ፊት የነሱበት እንደው ምንድን ነው ይሄን ያክል? ይቀጥሉ እስኪ።
ይሄ ግልጽ ነው እንግዲህ የመጀመሪያው ታሪካዊ አመጣጣቸው ነው። መጀመሪያ እነዚህ በተለይ ህወሀት የሚባለው team ቡድን ከተመሰረተ ጀምሮ በኢትዮጵያ ላይ ያነጣጠረ አጀንዳ እንዲጫወት ሲያደርጉት ነው የነበረው፣ ምዕራባውያን ማለት ነው። በዛን ጊዜ የነበረው ዋና መሰረታዊ ችግራቸው የምዕራባውያን የሶሻሊስት አብዮት ወደ ሌላ አገር እንዳይስፋፋ ኢትዮጵያ ውስጥ ተቀጭቶ እንዲቀር የማድረግ ሀሳብ ነበራቸው። እሱን ለማሳካት ወያኔን እንደ መሳሪያ ነው የተጠቀሙት። ስለዚህ ወያኔ እንግዲህ የሚያስፈልገውን እርዳታ ልክ ዛሬ እንደሚያደርጉት ማለት ነው በተለያየ መንገድ እየረዱት እየረዱት ፕሬዚደንት መንግስቱን በመጨረሻ ፕሬዚደንት መንግስቱ ኃይለማርያምን በአውሮፕላን ወደ ሀራሬ ከሸኙ በኋላ ወያኔን ደግሞ ወደ አዲስ አበባ ያመጡት እነሱ ናቸው። ይሄ እንግዲህ የኢትዮጵያ ምናልባት ወቃሽ እንዳልሆን እንጂ ይሄን በፊልም መልክ አለመውጣቱ በጣም ይገርመኛል እስከ ዛሬ ድረስ።
እንግዲህ አርቲስቶች ይሰሩታል ብለን እንገምታለን።
አዎ፣ የእኛ አርቲስቶች ለምን እንደዘገዩ አይገባኝም። በኢትዮጵያ ላይ የተሰራው ይሄም መጽሐፍ የራሱ የሆነ ከህዳሴ ግድብ ጋር የተያያዘ አርቲስቶች ስራ አለው። ነገር ግን በዚህ በተለይ ምዕራባውያን ወያኔን ምን ሲረዱት ነበር? እንዴት ሲረዱት ነበር? ዋና ዓላማቸው ምንድን ነበር? በዛን ወቅት እዚህ ከገባ በኋላ ምን ሲያስፈጽሙት ነበር የሚለው በጣም በቀላሉ መመለስ ይቻላል። አሁን ደግሞ እንግዲህ ቻይና በአፍሪካ ላይ ተጽዕኖ እያሳደረች በመጣች ቁጥር በማህበራዊም፣ በኢኮኖሚም፣ በልማት እንግዲህ በአገሮች የውስጥ ጉዳይ ጣልቃ ለመግባት መርህ ተከትላ ከአገሮች ጋር ግን የልማት አጀንዳ ጠንክራ ስትሰራ ሲያዩ አይናቸው ደም ለበሰ ማለት ነው።
መርህን ነው የምትከተለው።
እንግዲህ ለዚህ ይሄ እንዳይሆን ከህወሀት ጋር ከፍተኛ አጀንዳ ነበራቸው። ህወሀትን ያሳደጉት እነሱ ናቸው። አምጥተው ለስልጣን ያበቁት እነሱ ናቸው። በዚህ አጸፋ ህወሀት ሲከፍላቸው የነበረው ይሄ የ Eastern Bloc expansion መግታት ነው ማለት ነው። For that matter እኮ ከቻይናውያንም እኮ ቻይናውያንም ወደ ኢትዮጵያ መጥተው ኢኮኖሚያቸውን እንዲያፈሱ የመጀመሪያውን እንትን ያደረጉት እነሱ ናቸው። ከሆነ በኋላ ግን የነበራቸው ዓላማ እንግዲህ እነዛ በኢትዮጵያ ውስጥ የቻይናውያን ተጽዕኖ እንዳይስፋፋ የማድረግ ዓላማ ተከትለው የነበረው፣ ሁለተኛው ደግሞ የግብፅ interest እንዳይነካ የማድረግ። ይህ እንግዲህ ከጣና በለስና ከህዳሴ ግድብ ገንዘብ መባከን ጋር ብናያይዘው በግብፅ interest በወቅቱ ግድቡን ሲያስጀምሩ ለፖለቲካ ዓላማ መጠቀሚያ፣ ህዝብ attention መሳቢያ ያደረጉት። ከዛ 3 ዓመት ሳይሞላ ፕሮጀክቱ እንደተጀመረ ግን ገንዘቡን ማባከን፣ ገንዘቡን መዝረፍ ነው የጀመሩት። ይሄ ስታይ ምዕራባውያን ለሁለት ዓላማ ይጠቀሙባቸው ነበር ማለት ነው። አንድ የግብፅና ሱዳን interest እንዳይነካ፣ ምክንያቱም ከግብፅና ሱዳን ጋር ዘላቂ ጥቅም ስላላቸው ቅድም ዘርዝረነዋል። ሁለተኛ ደግሞ የ Eastern Bloc በተለይ የቻይና principle በሌሎች በአፍሪካ ሀገሮች እንዳይስፋፉ ኢትዮጵያ ውስጥ ያለውን አጋጣሚውን ተጠቅሞ መምታት ነው። ስለዚህ የእነሱ ዓላማ ይሄ ነው። ወያኔ ደግሞ የያዘው እንግዲህ የአፄ ዮሐንስ ዘውድ ሸዋ ቀማን የሚል አጀንዳ ነው ያላቸው። እንግዲህ አማራን እንደ ህዝብ ጠላት ያደረገ አጀንዳ የተከተሉት ይሄን ነው። ለዚህ ነው ይሄንን መልሰን ሀገር እናደርጋለን፣ ታላቋን ትግራይ ሪፐብሊክ እንመሰርታለን በሚል illusion የገዛ ሀገራቸውን ለመበተን ያቀዱት እቅድ ነበር።
ትግራይ እንመሰርታለን።
ኢትዮጵያን እስከገዙ ድረስ ይሄ እቅድ መፈጸም አላስፈለጋቸውም። So ኢትዮጵያን ይበዘብዙ ነበር፣ ሀብቷን ወደ ውጭ ያሻግሩ ነበር። ኢትዮጵያ መግዛት ሲያቆም ግን ያቺ የመጀመሪያው አማራ ጠል የሆነ ማኒፌስቶ የመሰረቱበት ዋና ኢትዮጵያን የማፍረስ አጀንዳውን ተረከቡት ማለት ነው። ስለዚህ በዚህ መካከል ነው አሁን ጨዋታው።
እንግዲህ ግብፅን ተጠቅመው የአረቡን ዓለም እንደሚያስከብሩ፣ የራሳቸውን ጥቅም እንደሚያስከብሩ፣ ይህን አሸባሪ ህወሓትን ደግሞ ተጠቅሞ ኢትዮጵያን የመበዝበዝ እቅዳቸው ማለት ነው።
Exactly.
ጥቅም አስጠባቂ ድርጅት ነው ማለት ነው የአሸባሪ።
አዎ፣ ምስራቅ አፍሪካ በወያኔ ስሩ ወያኔ መቆጣጠር አይተህ እንደሆነ ወያኔም ቀላል አይደለም። ይሄ ዋናውን አጀንዳ ሲያከናውን እንደነበረ የምታየው በ1983 አዲስ አበባን እንደተቆጣጠረ በብሔር ብሔረሰቦች ኮታ ስም አምባሳደር ይመደባል። ከአምባሳደሩ ስር ግን ሲሰራ የነበረው የዲፕሎማሲ ስራ በሙሉ ወያኔያዊ የነበረ መሆኑን ነው አሁን ያለው situation የሚያስረዳ። በግልጽ የወያኔን ዓላማ፣ that means ኢትዮጵያን የማፍረስ አጀንዳ፣ ይሄ የእሱ ዓላማ። ኢትዮጵያን ካፈረሰ በኋላ የግብፅን ዘላለማዊ ጥቅም፣ የምዕራባውያንን ዘላለማዊ ጥቅም የሚነካ የለም፣ አለቀ። ምክንያቱም የግብፅ ጥቅም ግብፅ እንደምትለው የተያያዘው ከውሃ ብቻ ነው። So የውሃ hegemony ን ለማስከበር ያላት ብቸኛ አማራጭ ኢትዮጵያን ማጥፋት ነው። ኢትዮጵያ ከጠፋች በኋላ መልሰን እንዳንገናኝ እንደሚያደርጉን ህዝቡ ያውቃል ወይ የሚለው ደግሞ ሌላ የሚያሳስበኝ ጉዳይ ነው። Okay፣ ዛሬ ተስማምተን እንኳ ብናፈርስ ተመልሰን መገናኘት አንችልም። ከፈረስን በኋላ ግን የበለጠ እየፈረስን፣ አሁን በክልል ብንፈርስ፣ በክልል ደረጃ ብንቆም ምንቆም አይደለም፣ በዞን እንከፋፈላለን።
በዞን
ከዞን ወደ ወረዳ ይወርዳል። ከወረዳ ወደ ቀበሌ፣ ከቀበሌ ወደ ቤተሰብ ነው የሚገቡ። ይሄንን ነገር አውቀን እችን የእርስ በርስ ሽኩቻውን በቅድመ አያቶቻችን እያመካኘን አገር የመበተን አጀንዳውን ቁጭ አድርገን የምዕራባውያንንም የግብፃውያንን የጎረቤቶቻችንንም የአረቡ ሊግ ጠላትነት መቋቋም ነው። ይሄን ደግሞ እንችላለን። Very simple። አድዋን የቻልን ማንም ባልነበረን ሰዓት በዛ ሁሉ መሳሪያ በታጠቀ ኃይል በተራ ቆመ ጠብቀኝ መሳሪያና በጦርና በጎራዴ መከትን የዛሬ ቀላል ነው።
በጦር በጎራዴ
የምንዋጋም ከሆነ እኮ አንደኛ just war ነው፣ ፍትሃዊ ጦርነት ነው የምንዋጋው።
ፍትሐዊ ጦርነት
ሁለተኛ በገዛ አገራችን ነው። ሶስተኛ በገዛ ጂኦግራፊያችን ነው። አራተኛ ደግሞ አለን ታሪክ፣ የማሸነፍ ታሪክ። እውነተኛ ጦርነት ከተዋጋ በገዛ አገርህ ለአገርህ ከሆነ የምትሸነፍበት ምንም ምክንያት የለም። Almost ተመሳሳይ ነው የምንዋጋበት መሳሪያ። So ስለዚህ እነዚህ ምዕራባውያን መቋቋም የምንችለው የኢትዮጵያ ሕዝብ እንደ አንድ ሰው ማሰብ፣ እንደ አንድ ሰው መናገር፣ እንደ አንድ ሰው መተንፈስ ነው ያለበት። አሁን የግል ሽኩቻዎቻችን፣ የግል የምንፈልጋቸው ልዩነቶቻችን በኋላ እንደርስባቸዋለን። የማንፈታበት ምንም ምክንያት የለም። አሁን ግን የመጣው ዘላለማዊ ጠላት ለዘላለም ሊያፈርሰን ነው። ሲያፈርሰን ይሄ በብሔር ብሔረሰብ ለይቶ አይደለም የሚያፈርሰን፣ ሁሉንም ድምጥማጡን ነው የሚያጠፋው። ምክንያቱም የግብፅና የሱዳን የውሃ ችግር፣ የውሃ ስጋት፣ ሆን ብሎ ስጋት መቼም አይፈታም። የሚፈታው መቼ ነው? ኢትዮጵያ ስትጠፋ። ኢትዮጵያ ስትጠፋ ማለት እንደ ቀበሌ መኖር ሲያቅታት ነው።
እንደ ሀገር መቀጠሏ፣ የሰው ዘር መገኛነት ታሪኳ
አዎ፣ አሁን አንዳንዱ የውሃው ችግር የማይመለከተው ይመስለዋል። ውሃ ችግር የማይመለከተው ግዛት ኢትዮጵያ ውስጥ የለም። ቅድም ብየዋለሁ። የሚዘንበው ዝናብም ከምድሯ የሚፈልቀው ምንጭም የእኛ ይሁን ነው።
እነሱ ሀሳባቸው
ሁሉም ዝናቡም ምንጩም ደግሞ ወደ ውጭ ጥሎን ነው የሚሄደው። ይሄን ጥሎን ከሚሄደው የድርሻችን እንደ 10% እኮ አልነካንም እስካሁን። ምንድን ነው የሚባለው ለዚህ? ስለዚህ እዚህ ላይ ቆም ብለን ልናስብ ይገባል። ስለዚህ የምዕራባውያን ስጋት ወያኔን የሚያስቀድሙበት ዋናው መሰረተ የነሱ interest አስከባሪ አድርገው ሾመዋታል በምስራቅ አፍሪካ እንድ ብሎም በኢትዮጵያ ባላት influence በአፍሪካም ሚና እንድትጫወት አድርገዋት ነበር። So ከጨዋታ ስትወጣ መደንገጣቸው ነው። እሷን መልሰው እንግዲህ ከ110 ሚሊዮን ህዝብ ጋር 1 ሚሊዮን የማይሞላ የህወሓት ለማደራደር መሞከር ማሰቡ ራሱ ይከብዳል። እንግዲህ ይህን ለማድረግ ደግሞ የሚጠቀሙበት መንገድ አለ። በጣም የሚያሳዝነው አይሳካላቸውም። የኢትዮጵያ ህዝብ አንድ እስከሆነ ድረስ big stick diplomacy የሚለውን ይጠቀማሉ። ይሄ ማለት by force ማስፈራራት ነው። ሲያስፈራሩን ነበር። Dollar diplomacy የሚባል አለ። እሱንም ተጠቅመዋል። አሁን እንግዲህ አጓ ያነሳኸው በዚህ ለመጉዳት እያሰቡ ነው።
አጓንም
እንደ እኔ moral diplomacy የተሻለ ነው። ምናልባት ምዕራባውያን ትልቁን ሞራል ያለው የአፍሪካ ቀንድን አካባቢ ጨምሮ ሰላም ሊያስጠብቅ የሚችል ትልቅ ህዝብ ለማጣት ነው እየሮጡ ያሉ የሚመስለኝ። በዚህ በምስራቅ አፍሪካ ስታየው በዚህ ግዙፍ ህዝብ ግዙፍ ልዩነት፣ የባህል የቋንቋ ልዩነት ያለው ህዝብ የሚያስተዳድር ብቸኛ ሀገር ነው። ስለዚህ ከዚህ ህዝብ ጋር መጋጨትን እንዴት እንዳዩት አላቅም። ዲፕሎማሲያቸው ግን እየተጠቀሙ ያሉት የሞራል ዲፕሎማሲ ሳይሆን፣ ነገሮችን አይቶ ሳይሆን ወይም ደግሞ ዲፕሎማሲ የተፈጠረለትን ዓላማ መሰረት አድርገው አይመስለኝም። ዲፕሎማሲ እኮ በአገሮች መካከል የሚደረግ ሰላማዊ የሆነ ለሁለቱም ሀገሮች ለተዋናይ ሀገሮች ጥቅም በሚውል መልኩ የሚደረግ ህዝባዊ ግንኙነት ነው። ይህን ግንኙነት ኢትዮጵያን የማስፈራራት፣ ኢኮኖሚ ማዕቀብ፣ ዶላር ዲፕሎማሲ የሚያደርጉ የሚሉትን ማንሳት፣ force ም ማስፈራራት ይሄ ለምዕራባውያንም የሚጠቅም አይመስለኝም።
ጥሩ፣ እንግዲህ ወደ ማጠቃለል ነው የምንሄደው። ከማጠቃለላችን በፊት እስኪ አንድ አጠር ያለ መልእክት ሰምተን እንመለሳለን። የተከበራችሁ ተመልካቾቻችን፣ በያላችሁበት ሆናችሁ የምትከታተሉት የአዲስ ምዕራፍ ጅማሮና የምዕራባውያን ጣልቃ ገብነት በተለይም የኢትዮጵያን ሕልውና የሚፈታተኑ ተግባራት መፈጸማቸው የእነሱን ጥቅም አስቀድመው ኢትዮጵያውያን እንዳንለማና እንዳናድግ የመፈለግ፣ ሁል ጊዜ ከነሱ እርዳታና ብድር የምንፈልግ ሆነን እንድንቀጥል ይህ የዘወትር ዓላማቸው ነው። ይህ ደግሞ በኢትዮጵያውያን ዘንድ ተቀባይነት የሌለው አስተሳሰብና ሀሳቢ መሆኑን መረዳቱ አስፈላጊ ይሆናል ብለን እናምናለን። እስኪ መልእክት ሰምተን እንመለሳለን። ውይይታችን ይቀጥላል። በያላችሁበት መልካም ቆይታ እንላለን።
ወጣ ሰንደቋን ብሎ ደጀን ህዝብ አስከትሎ።
የኢትዮጵያ ብልጽግና የተዘጋውን መስኮት የሚከፍቱ እንጂ የሚያዳፍኑ ሊሆኑ አይችሉም። ማንኛውም የምንሰማው ጩኸት ወደሚገባን destiny የሚወስደን ነው። ጩኸት ስትሰማ የሚመጣ ነገር አለ፣ ድል አለ ብለህ ማሰብ እንጂ መሸማቀቅ፣ መፍራት፣ መታሰር አያስፈልግም። መዘርጋት ነው የሚያስፈልገው። ያላየኸውን ለማየት፣ ያላወጣኸውን ለማውጣት። ያን ማድረግ ስንችል በምናስበው ልክ ለብልጽግና የማይናወጥ መሰረት ማስቀመጥ እንችላለን። አቧራ የለበሰ ሁሉ፣ የተሸፈነ ሁሉ ሸክላ አይደለም። ከአፈር ውስጥ ወርቅ፣ ከከሰል ውስጥ አልማዝ እንደሚወጣው ሁሉ የሸፈነውን ማራገፍና ገባ ብለን ማየት ከቻል ለትውልድ ሊሸጋገር የሚችል እጅግ ውድ የሆነ ነገር ልናገኝ እንችላለን። ሰው ሆነን ከተጋን፣ ሰው ሆነን ሰውን ለማንሳት ከተጋን፣ ሰው ሆነን ሰውን ለማውጣት ከተጋን ይሳካልናል። ባለስልጣን ሆነን ላይ ተቀምጠን ወደ ላይ ልንጎትት ከሆነ ግን አስቡት፣ እኛ 100 ነን፣ የሚጎተተው 100 ሚሊየን ነው። እኛን ወደ እሱ እንጂ እሱን ወደ እኛ ልናመጣው አንችልም። ይከብዳል። ሰው ሆነን ሳንንሳፈፍ አብረን አንድ step እየመራን ሁለት step እየተከተልን ከሄድን ግን ተያይዘን መውጣት እንችላለን። ተያይዘን ለመውጣት።
የተከበራችሁ ተመልካቾቻችን፣ መልእክቶችን ሰምተን ተመልሰናል። ውይይታችን ይቀጥላል። እንግዲህ ኢትዮጵያ ከብሔርም ከሃይማኖትም ከፖለቲካ አስተሳሰብም በላይ ናት። ተያይዞ ተጋምዶ ኢትዮጵያ አሁን የተጋረጡባትን ፈተናዎች ማሸነፍ የሚቻለው በህብረት ሲቆም ነውና የሰማነው መልእክትም ይሄን ነው የሚያረጋግጡ። እንግዲህ የግብፅና አጋሮቿ ጠላትነት እስከ መቼ የሚለውን ጥያቄ ጠይቀው ግን ጥያቄው መልስ አለው፣ መልስ አልባ ጥያቄ አይደለም የሚል ነውና ምንድን ነው መደረግ ያለበት የሚለውን እናንሳ። እስከ መቼ ነው ሁል ጊዜ ኢትዮጵያ ላይ የሚረባረቡት፣ ሁል ጊዜ እርስ በርስ የሚያናክሱን የሚያጣሉን፣ እንደ ሀገር እንዳንቀጥልስ የሚፈልጉት እስከ መቼ ነው የሚለውን እስኪ።
አዎ፣ በጣም ጥሩ ጥያቄ ነው እሱ። እንግዲህ አሁን አይተነዋል። ሁሉም almost እንጃ የሌለን ወዳጅ ብቻ ነው የሚመስለው፣ ጠላት ሞልቶናል ማለት ነው። ስለዚህ ይሄ ደግሞ በግልጽ ወጥቷል። በዚህ በህዳሴ ግድብ፣ አዎ፣ በህዳሴ ግድብ ነው ይሄ ሁሉ የሆነው።
ወዳጅና ጠላት ለይቷል። የመከላከያ ሰራዊት መጠቃትም ብዙ እንድንታዘብ አድርጎ ነው።
የግብፅ ጥቅም መነካት ጋር ተያይዞ የግብፅ ጥቅም እንዳይነካ ህወሓት ያደረገው እንቅስቃሴ የኢትዮጵያን ስልጣን ለዘላለም በመያዝ ኢትዮጵያን መበዝበዝ፣ ኢትዮጵያን አለማሳደግ፣ ሀብቷን መዝረፍ፣ የኢትዮጵያ ስልጣን ሲቀር ደግሞ የኢትዮጵያን የማፍረስ አጀንዳ ሲከተል ማን እንደደገፈው ማን እንዳልደገፈው እናውቃለን ማለት ነው። ስለዚህ ወዳጅና ጠላቶቻችንን ለይተናል። እንደ እኔ እንጃ ብዙ ወዳጅ ያለን አይመስለኝም። ያለን አንድ ወዳጅነት ነው፣ እሱም ኢትዮጵያዊነት፣ እሱም አንድነት ነው። ብዙ ሰዎች በተለይ በወያኔ የኢህአዴግ ዘመን አንድነት ማለት አትችልም። አንድነት ስትል የብሔር ብሔረሰብ ጠላት ትባላለህ።
የድሮ ስርዓት
ኢትዮጵያ ስትል የድሮ ስርዓት ናፋቂ ትባላለህ። ባንዲራ ስትል ጨርቅ አለ። አገር ስትል well ነፍጠኛ ይለሃል። እንዲህ አይነት even በጣም ለአገር አንድነት፣ ለህዝቦች ህብረት ወሳኝ የሆኑ term ኦች እንኳን እንዳታነሳ ነበር የሚያሸማቅቁ።
ከፋፋይ አስተሳሰብ፣
ምሁር ሲባል ትምክህተኛ የሚባል አይነት ነገር ስለ ይሄንን አስወግደን ይሄ ነገር እንግዲህ ለ30 ዓመት አይተነዋል። ከአሁን ከዚህኛው ምርጫ ጀምሮ፣ ከዚህኛው በኋላ ጀምሮ ይሄ ለ30 ዓመት ያየነው መከራ ያበላን፣ እርስ በርስ ያናጨን፣ ያገዳደለን፣ ወጣቱን ያስፈጀብንን ትርክት ለዘላለም ትተን ቀደም ሲል የነበሩ ችግሮች የሰው ልጅ የማይፈታቸው ችግሮች የሉምና እሱን እየፈታን ወደፊት መቀጠል። ስለዚህ የግብፅና አጋሮቿ ጠላትነት እስከ መቼ ነው የሚባለው? አሜሪካ በግብፅ ላይ ያላት ጥቅም ኢትዮጵያም ላይ ሊኖራት እንደሚችል ማሳየት ነው ማለት ነው። እንግዲህ አለቀ።
ይሄ ደግሞ መስራትና በአንድነት መቆም።
ይሄን ግድብ እንገነባለን፣ ሌላም ግድብ እንገድባለን። ልንገድብ ያስፈልገናል። አሁን እዛ መጽሐፌ ውስጥ ሶስት ግድብ ነው። ይሄኛው አሁን የገነባነው የህዳሴ ግድብ ስያሜ ሰጥቼዋለሁ። ያው ህዳሴ ግድብ አንድነት ግድብ ነው እንደኔ ያን ያነሳሁት ማለት ነው። ሁለተኛው ግድብ አንድነት ግድብ ይሆናል። ሶስተኛው ግድብ ብልጽግና ነው የሚሆነው። ከዛ በኋላ እኛ አንፈለግም። አሁን እነዚህን በዚህኛው ይሄኛው ቀይ ነው ግድቡ፣ መጨረሻ page አለ።
አዎ አለ።
ሁለተኛው ግድብ ቢጫ ነው። የግብጾች ጠላትነት እየለዘበ ይመጣል። ምክንያቱም
ያው መሸነፋቸውን ያውቃሉ ማለት ነው።
ውሃው እኛንም ጠቅሞ እነሱንም የበለጠ እንደሚጠቅም ሳይንቲስቶቹም ብለውታል። እኔ ፈልጌ አይደለም እለው፣ ደግሞ scientific ም ነው፣ የሚጎዳቸው ነገር የለም። ከዚህ በፊትም አስዋን ግድብ ሲገድቡ እኮ ሌሎች ብለዋቸዋል።
በዚህ ነው ያስቀመጡት
ስለዚህ አዎ እነዚህ ከዚህ በኋላ እኛም ከዛ በኋላ ብዙ የሚያስፈልገን አይመስለኝ። ከነዚህ ከሶስቱ ግድቦች በአባይ በተባሉ ዋና ዋና ወንዞቻችን ላይ ከዚህ በኋላ ሂዩጅ ሶስት ግድቦች ከገደብን በኋላ ግብጾቹም የሚፈሩት ነገር አይኖርም። እኛም ከዛ በኋላ የሚያስፈልገንን የምናሟላበት ሁኔታ ነው የሚኖረው። ሰላም የሚያሳጣን እስከዚህ ድረስ ነው። ከዛ በኋላ የኢኮኖሚ ፉክክር ነው የሚኖረው። እኔ ቅድምም ብየዋለሁ፣ እነዚህ ጠላቶች የሚሸነፉት ያኔ ብቻ ነው። ውሃው ዝም ብሎ እየሄደ እኛ ሳንገድብ እኮ ጠላትነታቸው አልቀረም። ኤርትራን ያስገነጠሉት እኮ ስለገደብን አይደለም። ሲረዷቸው የነበረው ስለገደብን አይደለም፣ ስለተጠቀምን አይደለም። ገና ለገና ሰላም ካገኙ እቺ ሀገር በዚህ ተጽዕኖ ፈጣሪነቷ፣ በዚህ ስፋቷ፣ በዚህ resource ዋ ከዘለቀች ሰላም ታገኛለች። ሰላም ካገኘች ልማት ታስባለች። ልማት ካሰበች ስታስብ ደግሞ ውሃ ትጠቀምና ሰላም ታሳጣናለች በሚል ነበር
እሳቤው።
ያስገነጠሏት አይደለም፣ ባህር በር ያሳጡን። So አሁን ይሄንን ማስቆም የምንችለው በመገደብ ብቻ ነው። Even በመንግስታቱ መካከል አልነካባችሁም ብሎ የኢትዮጵያ መንግስት ቢፈርም እኮ የሚቀበሉን አይደለም፣ እነዚህ ኃይሎች የሚያምኑን አይደለም። የነገውን መንግስት በመጠራጠር ሰላም መንሳታቸውን ይቀጥላሉ። ስለዚህ ግድብ የሚያስፈልገንን ሁሉ ግድብ ገድበን እነሱ dramatize የሚያደርጉትን ያህል የሚያጋንኑትን ያህል እንደማንጎዳቸው ሲያረጋግጡ ይተውናል። አሜሪካም ከዛ በኋላ እጇን የምታነሳበት ምክንያት የለም። ምክንያቱም የግብፅ ጩኸት ይቆማል። ስለዚህ በእኛው እጅ ነው ማለት ነው። ያንን ማድረግ የምንችለው ግን በአንድነት ነው። አሁን እንደጀመርነው ይሄ እኮ ከ2003 ጀምሮ እኮ ከ1997 ጀምሮ ኢትዮጵያ ሰላሟን እኮ አጥታለች። በጣም ሰላም አግኝታም አታውቅም for that matter። ነገር ግን ከፍተኛ የሰላም እጦት ያጋጠማት ከ1997 ጀምሮ ነው። ከምርጫው ጋር ተካሂዶ የዲሞክራሲ ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ መውደም ሲጀምር ከዛ ጊዜ ጀምሮ በተለይ ከ2003 መሰረት ከኖረ ጀምሮ እኮ ኢትዮጵያን አንድ አድርጎ የያዘ ፕሮጀክት ቢኖር ይሄ ነው።
እየተንገዳገደም
እየተንገዳገደም ብሩ እየተበላም ህዝቡ ያዋጣል። ይሄ ማለት አንድነቱን ይፈልገዋል። እስቲ ለአብዛኛው ለብዙሃኑ ህዝብ አንድነት ፍላጎቱን እናርካ። እኛ ፖለቲከኞች የተለያየ አቋም ያለን ተማርን የምንል ሰዎች አደብ ገዝተን ለህዝቡ እስቲ ህዝቡ እኮ እንቁላል ሽጦ እያዋጣ፣ ሊስትሮ ጠርጎ እያዋጣ፣ ይህ እኮ ነገ ተስፋ አድርጎ ነው። ስለዚህ እኛም እንለማለን፣ ተፎካካሪ economic power ይኖረናል። ህዝቦቻችንም ዛሬ ዋይ ዋይ የሚለው ወጣት የስራ እድል ፈጣሪ ይሆናል። እያንዳንዱ በየቤቱ ርካሽ power ካገኘ እኮ ኢትዮጵያ ምንም የሚቸግራት ነገር የለም። So የዚህ የምዕራባውያን ጠላትነት ጎረቤቶቻችን ጨምሮ እስከዛ ድረስ ነው። ከዛ በኋላ ለምን ብለው ስጋታቸው ይወገዳል። ባይሆን ከዛ በኋላ የግብፅም የሱዳንም ህዝብ የኢትዮጵያ ወዳጁ ይሆናል። ድንበር እንደውም ይጠፋል ብዬ ነው የማስበው።
ተጠቃሚ ስለሚሆን
እኛ ላንደርስበት እንችላለን። ኢትዮጵያን በርትተው ግድቡን ገድበው ውሃው ካይሮን አልፎ Mediterranean Sea እንደሚገባ ሲያረጋግጡ የግብፅ ህዝብ የእኛን ሰላም ጠባቂ ይሆናል። ራሱ ከእኛ ጋር አብሮ መስራት ይለምዳል። ነገር ግን አንድ ነገር ማለት አለብኝ እዚህ ጋር፣ የግብፅ ህዝብ ጣና በእምቦጭ ሲጠቃ ዝም ብሎ እዛ ቁጭ ብሎ ኢትዮጵያን አትገድቡ ማለት ምን ሞራል ነው ይሄ? ውሃ ከሆነ የሚፈልጉት በኢትዮጵያ ውስጥ invest ማድረግ መቻል አለባቸው።
አካባቢ
ኢትዮጵያውያን አትንኩ ሳይሆን በወንዞቹ ላይ ወደኛ በሚመጡ ናይል በሚል ስያሜ ተጠቅልሎ ወደኛ በሚደርሱ ወንዞች ላይ የሚያጋጥመውን ችግር አብረን እንፍታ ማለት መቻል አለባቸው። ኢትዮጵያውያን ምቀኞች አይደሉም። ተፈጥሮ ራሱ እየጎዳው ለተፈጥሮ react አያደርጉም። No፣ ይሄ ወንዝ እኛን ይመለከተናል ላይ ነው። እኛ ስናለማ ነው ወይ እነሱ እንደሚመለከታቸው የሚያውቁት? እኛ ከወንዞቻችን ከራሳችን ምድር ከሚወጡ ከሚፈልቁ ምንጮች ስንጠቀም ነው ወይ እነሱ against us መቆም ያለባቸው? ተፈጥሮ ውሃውን ሲጎዳም መምጣት መቻል አለ። ዶላራቸውን ይዘው invest ማድረግ አለባቸው። የአባይን ተፋሰስ የተባሉትን በሙሉ በተፋሰሱ ልማት ላይ በደንብ በሚገባ መሳተፍ መቻል አለባቸው። ዲፕሎማሲው በዛ ላይ ሊቃኝ ይገባል ብዬ አስባለሁ።
የመጨረሻ ጥያቄ ነው የማነሳው። የምዕራባውያን ጣልቃ ገብነት እንግዲህ እስከ መቼ የሚለው የኢትዮጵያ ዕጣ ፈንታ መወሰን ያለበት በእኛው በኢትዮጵያውያን ነውና አንዳንዶቹ የማንጠብቃቸውና ያልጠበቅናቸው ጫናዎችም ሊመጡ ይችላሉና እንዴት አድርገን እነዚህን ጫናዎች መቋቋም እንችላለን፣ ምን እናድርግ የሚለውን ከእያንዳንዳችን እያንዳንዱ ኢትዮጵያ ምንድነው ማድረግ ያለበት በዚህ ውይይታችን እንቋጭ።
ትክክል። በጣም ጥሩ። ይሄ በጣም ጥሩ ጥያቄ ነው። እኔ ይቅርታ ይደረግልኝ እንጂ ምጥን ጠልተሽ ባልን ወደሽ የሚባል አባባል አለ። አገር የምንወድ ከሆነ፣ ኢትዮጵያ ማደግ ካለባት፣ ከረሃብ፣ ከችግር፣ ከቸነፈር፣ ከድርቅ መውጣት ካለብን የሚያዋጣን አንድነት ብቻ ነው። መጀመሪያው የኢትዮጵያን ሕዝቦች አንድነት፣ ህብረት፣ አብሮነት ማረጋገጥ ያስፈልጋል። ያ ማለት የተለያየ ቋንቋ የለንም ማለት አይደለም። ያ ማለት የተለያየ ባህል የለንም ማለት አይደለም። ቋንቋዎቻችን by the way ብዙ የተዋሃዱ ነገሮች አላቸው። እዚህ ሰዓቱ አይሁን ሰዓቱ ባይፈቅድልን እንጂ ቋንቋዎቹ እኮ በጣም የሚገርምህ በደንብ ስታየው አሁን እኔ ጉራግኛም ሀዲይኛም ትግርኛም እሞክራለሁ። ኦሮምኛ በጉራግኛ ውስጥ አለ። የቱ ጋ ነው፣ መቼ ነበሩ፣ የት ነበሩ የሚለው የምረዳው ነገር የለም። ብዙ ነገሮች አሉ፣ ብዙ እንትኖች አሉ፣ የተወራረሱበት ሁኔታ አለ። That means somewhere አብሮ ኖረዋል። ይሄ ልዩነት የሚከበር ነው። ይሄ ልዩነት የሚደመጥ ነው። ይሄ ልዩነት ለዘላለም ተከብሮ ሁሉም share እንዲያደርገው መደረግ ያለበት ነው። የጋራ ቋንቋ አድርገን መውሰድ መቻል አለብን። የጋራ ባህል አድርገን መውሰድ መቻል አለብን። So ኢትዮጵያውያን በአሁኑ ሰዓት ምን ማድረግ አለባቸው የሚለው የመጀመሪያው አንድነታቸውን ማረጋገጥ አለባቸው። የአፍሪካ ህብረት አዲስ አበባ ውስጥ እንዲሆን የተደረገው፣ የ52 ሀገራት ፍላጎት እንዲሆን የተደረገው አያቶቻችን በአንድነት የፈጸሙት የአድዋ ድል ነው። ዛሬ ጠላቶቻችን እጅግ ከዛ ጊዜ የበለጠ በዝተዋል። ያኔ ምናልባት የተወሰኑ ሀያላን በተባበሩት መንግስታት በ League of Nations የወሰኑብን ካልሆኑ በስተቀር እንደዚህ ጠቅላላ እኔ እንጃ ስንት percent በመንግስታት ደረጃ ካልነው እኮ almost ምዕራባውያን የሚባሉ ኃይሎች በሙሉ against us ቆመዋል ማለት ነው። በእኛ ተቃራኒ ናቸው። ስለዚህ በዛን ጊዜም ያሸነፍነው በአንድነት ነው። ዛሬም ልናሸንፋቸው የምንችለው በአንድነት ነው። አንድ እሱ ነው። ሁለተኛ እያንዳንዱ ሰው ወታደር መሆን መቻል አለበት። አሁን የወታደሩን ቤተሰብ በትክክል መደገፍ አለበት። በትክክል እኔ ለወታደሮች የሚሰጠው ክብር እኔ አክብሮት አለኝ። By the way ብዙ ጊዜ አብረውኝ ከተሳፈሩ ፖሊስም ይሁን ወታደር እኔ እንጃ አብረን ከተሳፈርን እከፍላለሁ። ምክንያቱም ዩኒፎርሙን ከለበሰ የኔ saver ነው እሱ፣ life saver ነው።
ጋሻ ማለት
አዎ፣ ከእኔ በፊት የሚሞት ሰው ነው። ይሄ ውጭ ሀገር ትምህርት ላይ ያለው የቀሰምኩት ነው። እንዲህ አይነት መከባበር መኖር መቻል አለበት። እነሱም ማክበር መቻል አለባቸው። ለሲቪሉ መቆማቸውን ማረጋገጥ መቻል አለባቸው። በምንፈለግበት ሰዓት እኔ አሁን ready ነኝ። ታስፈልጋለህ በተባልኩ ሰዓት እሄዳለሁ። የማስተምረው ትምህርት የሚያስተምሩ እስካሉ ድረስ እኔ በተፈለግኩ ሰዓት ልክ እንደዛው እያንዳንዱ ኢትዮጵያዊ ለጦርነቱ መዘጋጀት መቻል አለበት። ገንዘቡን ማውጣት መቻል አለበት። ጦርነቱን በትክክል መደገፍ መቻል አለበት። አሉባልታ ወሬ መጠንቀቅ መቻል አለበት። ትርፍ ሰዓት መስራት መቻል አለበት። የአበሻ ቀጠሮ የሚባለውን ማጥፋት መቻል አለበት። የገበሬውን ሕይወት ለመለወጥ እንደ እድገት በህብረት አይነት ነገር መንግስት ማሰብ መቻል አለበት። Still ነው። እኔ ገበሬው ጋር ሄጄ ነበር። በምርጫ ጉዳይ እዛ አካባቢ ነበርኩኝ እና የገበሬው life በጣም የሚዘገንን ነው። ገበሬው አሁን እንደዛ ባለበት ሁኔታ ለራሱ የሚበቃው ምርት ካላመረተ ገበያ አውጥቶ ለማን ይሸጣል? ስለዚህ ከዚህ ገበሬውን ለማውጣት እያንዳንዱ ኢትዮጵያ ከተማ ኖረ፣ ገጠር ኖረ፣ አሜሪካ ኖረ፣ ኢትዮጵያ ውስጥ እሱ ሌላ ጉዳይ ነው። የትም ሆኖ ዛሬ ያለንን ከመሪዎቻችን ጋር ከመንግስት ጋር ጎን ለጎን ተሰልፈን ህብረተሰቡን ማገዝ፣ የዘማች ቤተሰቦችን ማገዝ፣ ራሳችን ደግሞ ዘብ መቆም፣ ለአገራችን በተፈለግን ጊዜ መሄድ ዋናው መሰረታዊ ጉዳይ ነው ብዬ ነው የማስበው። ስለዚህ መንግስት ደግሞ ይሄን ሆ ብሎ የተነሳውን ኃይል ቀደም ሲል የተያዘ አጀንዳ አለ። ይሄ የቡድን መብት የሚባል ዘርን መሰረት ያደረገ እንቅስቃሴ ይሄንን ቸል ማለት መቻል አለብን። እነዚህን ነገሮች ከፋፋይ ሀሳቦች፣ ከፋፋይ አወቃቀሮች ካላስቀረን በስተቀር በፖለቲካ affiliation፣ በሃይማኖት፣ በዘር፣ በቋንቋ፣ በባህል የትም ሀገር ያለ ልዩነት ነው። እችን መሰረት አድርጎ ግን አገር እንዳናሳጣ ሁላችንም ለአገራችን ዘብ መቆም አለብን። ካስፈለገ አሁን የምዕራባውያን ጫና ዶላር ዲፕሎማሲ ነው የሚያካሂዱብን አይደለም፣ ማዕቀብ ሊጥሉብን ነው ማለት ነው። So ዶላር እንዴት እናገኛለን ነው ሌላ አማራጭ አለ፣ በእጃችን ነው።
ሌላ አማራጭ መፈለግ፣
ለምሳሌ አንዱ የአበሻ ቀጠሮ ማስቀረት፣ በስራ ቦታ ይሁን በማናቸውም ቀጠሮ በስራ ጊዜ ይህን ማጥፋት መቻል አለብን። በሰዓቱ በተወሰነልን ሰዓት ሲሆን ቀድመን መጥተን ስራችንን ሰርተን የዛሬን ስራ ለነገ ለማሳደር ቅዳሜ ትርፍ ሰዓት ግማሽ ቀን ለምን አይሰራም? ገበሬው ደግሞ ባለችው መሬት ለምን 1 ሜትር ካሬ አትሆንም? ባዶ እንዳያድር ማንቃት መቻል አለብን። በተለይ የተማረው ኃይል በአሁኑ ሰዓት ብዙ የተማረ ኃይል ስራ ፈቶ ያለበት ሁኔታ አለ። ያን ኃይል
ወደ ስራ ማስገባት።
ወደዛ አሰማርቶ ልክ እድገት በህብረት ዘመቻ ነበረ፣ የመሰረተ ትምህርት ዘመቻ ነበረ። የዛ አይነት ነገር አድርገን ገበሬውን uplift ማድረግ አለብን። ከሆነ ደረጃ ከፍ ካላደረግነው ምርት ማሳደግ አይቻልም። በተወሰኑ አካባቢዎች በሚደረጉ ምርቶች የትም አይደርስም። ጠቅላላ የኢትዮጵያ ገበሬ የሚነቃቃበት፣ ምርታማ የሚሆንበት ከአድለዋይነት በጸዳ ሁኔታ so civil servant ኡ ደግሞ ሰዎች ለመታወቂያ ሲመጡ ጉቦ መቀበል የለበትም። የሰው ኪስ ማየት የለበትም። እየራበውም እየጠማውም ቢሆን ህብረተሰቡን በቅንነት ማገልገል መቻል አለበት። አሁን ጠላት መጥቷል።
ከላይ ሁላችንንም የሚበላ መጥቷል። እኛ እንዴት አንዳችን አንዳችን እንበላለን? አንዳችን አንዳችን እንዴት እናጠቃለን? ይህን ሰከን ብለን ማየት እያንዳንዱ ኢትዮጵያዊ ለአገሩ ዘብ መቆም ነው። ገንዘቡን በተለይ ደግሞ የህዳሴ ግድብን ቶሎ መጨረስ ነው። ቶሎ እድሜውን ባሳጠርነው ቁጥር አሁን አልተውንም እኮ፣ በየትኛውም መንገድ ሊመጡ ይችላሉ። ስለዚህ ይህ እስከሆነ ድረስ ቶሎ ጨርሰን በተቻለ ፍጥነት ቀደም ሲል በተወሰነው ከተወሰነውም በፊት መጨረስ የምንችልበት ሁኔታ ማረጋገጥ ነው። ከዛ በኋላ እኮ አይፈልጉንም። ምክንያቱም ውሃው አይቆምም፣ እነሱ ጋር መድረሱን አያቆምም።
ያኔ ሌላ ይሆናል ማለት ነው።
አዎ።
በጣም ጥሩ። ዶክተር ኢንጂነር ጥላሁን እርዱኖ፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህር፣ ለሰጡን ማብራሪያ በተመልካቾቻችን ስም በጣም አመሰግናለሁ።
እኔም ለዚህ ጉዳይ ተገቢውን ይሰጠናል፣ ተገቢ አስተያየት እናገኛለን ብላችሁ አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ከዶክተር ኢንጂነር ጥላሁን ኤርዱኖ ጋር ያደረግነው ውይይት በዚህ ያበቃል። እያንዳንዱ ኢትዮጵያዊ ለሁሉም ኢትዮጵያውያን የሚበጁና የሚያስፈልጉ ስራዎችን ከራሱ በላይ ሀገር ወዳድነቱን በተግባር ማሳየት አለበት። ያ ካልሆነና ኢትዮጵያውያን የሚከፋፈሉበት ከባንዳዎች ጋርና ከባዕዳን ጋር የሚተባበር ከሆነ ትላንት ኩሩ አያቶቻችን የሰሩትን ስራ ዋጋ የሚያሳጣና የሚያራክስ፣ ነገም ደግሞ በታሪክ የሚወቀስበት ተግባር ይሆናልና እያንዳንዳችን በተሰለፍንባቸው የስራ መስኮች የሚጠበቅብንን የዜግነት ድርሻችንና ሚናችንን መጫወት አለብን። መጀመሪያም ላይ በውይይታችን እንዳነሳ ነው ሌባ ቤትን ለመዝረፍ ሲመጣ መጀመሪያ አጥርን ያፈርሳል። ያኔ አጥሩ ከፈረሰ በኋላ እንደ ልቡ ገብቶ መውጣት ይችላል። የኢትዮጵያን አንድነትና ሉዓላዊነትም እንዲፈርስ የሚፈልጉትም የመከላከያ ሰራዊት እንዲጠቃ ኢትዮጵያውያንን የሚያስተሳስሩ እሴቶችንም ማፈራረስ ስራቸው ነበር። ኢትዮጵያውያን ደግሞ መጀመሪያም እንደተናገርነው የዋህነት አለብን እንጂ ሞኝነት እንደሌለብን በተግባር ያረጋገጥን ህዝቦች ነን። በዚሁ ፕሮግራማችን እናበቃለን። ከዕለቱ ተረኛ ባለሙያዎች ጋር ግዛቸው ድርብ ነበርኩ። በሌላ ጊዜ ከሌሎች እንግዶች ጋር እንገናኛለን። ከኛ ጋር ስለነበራችሁ በጣም እናመሰግናለን። ደግ ነገር አይለፋችሁ፣ ክፉ አይንካችሁ። ሰላም ሁኑ እንላለን።